ልዩ ስጦታዎች በእያንዳንዱ ሰው እንዲገለጥ ማድረግ ይችላል እና እነዚህን ነገሮች መፈለግ መቻል አለብን እንደ ቤተ ክርስቲያን። ምክንያቱም በመካከላችን ይህ ጸጋ ያለው ሰው አለ ማለት ቤተ ክርስቲያን ትጠቀማለች ማለት ነው። ያ ሰው የኛ አካል ስለሆነ ማለት ነው። ክብር ለጌታ ይሁን። ይህን ያህል ካልኩ ይበቃል። ዳኒ፣ ቀጣዩን ለሌላ ሰው።
እግዚአብሔር ይባርክህ ወንድሜ አዲስ። አዎ እግዚአብሔር እንግዲህ መልካም ነው። እዚህ chapter ላይ ያደረሰን ጌታ ክብሩን ይውሰድ። የእግዚአብሔር ስራ በእግዚአብሔር የጸጋ ስጦታ ሲሰራ በቃ አሁን ወንድሜ አዲስ እንዳለው ነው። እግዚአብሔር ይመስገን እና እኛም ብዙ ጊዜ ጸልየናል። እግዚአብሔር ይመስገን የጸጋ ስጦታ ልዩ ልዩ ነው እንደሚል ውስጥ ለውስጥ እየተገለጡ እንዳሉ እናውቃለን። ደግሞ የተገለጡ በደንብ tangible የሆኑ ደግሞ እግዚአብሔር ይመስገን እየተማርነው እየተሰራን ስለሆነ በመካከላችንም ይሆናል። እግዚአብሔር ይባረክ። ጌታ ይባርክህ። አሁን መድረኩን ለእህቴ ገኒ እሰጣለሁ። ገኒሻ ጌታ ኢየሱስ ይባርክሽ። ከዚህ ክፍል ውስጥ እግዚአብሔር ያስተማረሽን አቅርቢልን። ገኒ እየተናገርሽ ከሆነ mute ላይ ነሽ። Okay ገኒ አሁን አልተመቻትም፣ ወደ በኋላ ታቀርባለች። እግዚአብሔር ይባርክሽ። አሁን መድረኩን ለጋሽ ገብሬ እሰጣለሁ። ጋሽ ገብሬ ጌታ ይረዳሃል። የእግዚአብሔር መንፈስ እንደመራ ከዚህ ክፍል አቅርብልን።
ጌታ ይባርክ። ሁላችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ።
ሰላም ጋሽ ገብሬ።
ጌታ ይባረክ።
አሜን።
ሃሌሉያ።
አሜን። ሃሌሉያ።
ይሄ በጣም በጣም በአሁኑ ጊዜ በጣም አስፈላጊ የሆነ ክፍል ነው። ከሁሉ በላይ ጌታም እያንዳንዳችንም ያስተምራል። ስለዚህ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። ማወቅ ጥሩ ነው እና የምናውቀው ምንድነው? የጸጋ ስጦታ ይላል። ስጦታ፣ የጸጋ ስጦታ፣ የተሰጠ ስጦታ የተለያየ ስጦታ ነው የተሰጠ። አንዱ ፈውስ፣ አንዱ ጥበብ፣ አንዱ አጋንንትን መለየት፣ ይህ ስጦታ ነው። ለአንዱ በቃ ካልተሰጠ ለይህ መቀናናት ሳይሆን አንዳንድ ጊዜ ይቀዋወሙ ነበር፣ እንቃወማሉ አንዶቹ ካልተለማመዱ። አሁን የምናገረው ምንድን ነው? እኔ experience ራሴ ልምድ ስላለ እኛ መጀመሪያ ጊዜ ይሄ መንፈስ ቅዱስ እንደዚህ የጸጋ ስጦታ አናውቅም። ነገር ግን ያአመን ጌታ ኢየሱስ ክርስቶስ ከሁሉ በላይ ነው፣ ጌታ ነው ብለን አመን። ከዛ በኋላ አሁን ልዩ ስጦታ ቤተክርስቲያን ውስጥ ስናድግ እንዴት ነው ስጦታ? አንዱ ታምራት፣ አንዱ ደግሞ ፈውስ፣ አንዱ ደግሞ የተለያየ ጸጋ ነው። ይሄ ጸጋ ስጦታ የጌታ ስጦታ ነው እና የጸጋ ስጦታ ልዩ ልዩ ነው። መንፈስ ግን አንድ ነው። መንፈስ ግን አንድ ነው ይላል። አገልግሎትም ልዩ ልዩ ነው ይላል። እሱንም ደግሞ ማወቅ አለብን። አገልግሎት በሚባለው ነገር አንዱ መዝሙር መዘመር ነው፣ አንዱ መስበክ ነው፣ አንዱ መመስከር ነው፣ አንዱ ምግብ መስራት ነው፣ አንዱ ለሌሎች የምናደርገው ነገሮች ሁሉ አገልግሎት ነው ባለው እና ስለዚህ በምግብ ማለት እንግዶችንም ሌሎችንም ማስተናገድ ራሱ አገልግሎት ነው። ሌላ ደግሞ መዝሙር መዘመር የተለያየ ነው። መዝሙር ዘመሬ መዘማሪ በቃ solo ዘማሪ እንትና ዘማሪ ማለት አገልግሎት ነው። ግን ሰበከ ማለት አይደለም። ስለ ክርስቶስ ኢየሱስ ይገልጣል። ደስ ይላል። ጌታ ኢየሱስ ይባረክና አገልግሎት ልዩ ልዩ ነው የሚልበት ጊዜ ዘርዝረን ማወቅ አለብን እና በቤተ ክርስቲያን ውስጥ አይቻልም እና አንዳንዶቹ በቃ እንዘምራለን ብሎ ድምፁ ጥሩ አይደለም ብሎ በቃ ከዛ በቃ ይታገላል።
አሜን።
አንዳንዶቹ ደግሞ ልክ ይሰብካሉ ማለት የተሰጠን ስጦታ ስብከት ይሰብካሉ እና ይቀበላሉ። በሁሉ ነገር በቃ የጌታ መፍቀርና ማድረግ አንድ ነገር መስራት። ክርስቶስ ኢየሱስ ይባረክ።
አሜን።
እና ይሄ መንፈስ ሌላ ምንድን ነው? አሰራሩ ልዩ ልዩ ነው። ሁሉንም የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጣል ይላል። አንዱ በጥበብ ነው። ያለፈ ጊዜ ተናግሬዋለሁ። ጥበብ እከሌ ጥበበኛ ነው ይባል። በጥበብ ሰውን የማይጎዳ ንግግር፣ ቀስ ብሎ መናገር፣ ቀስ ብሎ መናገር ሳይሆን በፍቅር መናገር፣ ሁሉንም ነገር መልካም የሆነ ነገር መናገር ራሱ ጥበብ ነው እና እከሌ ጥበበኛ ነው ይባላል። እና ማለት ሁልጊዜ ደግነት ነው። ሌላ ደግሞ እውቀት ነው። በዛ መንፈስ ላይ እውቀት ነው። እውቀትና እምነት በደንብ አድርጎ ይመሳሰላል። እውቀት ከሌለ እንዴት ያምናል? እውቀትና እውቀት ካለ ከተማረ ሁሉ ነገር ከለየ መጀመሪያ ጊዜ ይሄ ልዩ ልዩ ጸጋ ስጦታ እና የማያውቁ ሰዎች በቃ ይደነገራሉ። ቅድም አዲስ የተናገረ በቤተ ክርስቲያን ውስጥ በቃ በብዙ አይነት የሚጸልዩ በቃ ሞቅ ብሎ ሲያጸልዩ ይረበሻል ብሎ በቃ ቤተ ክርስቲያኑ control የማያደርጉ ስላላወቁ ነው። አላወቁም፣ እውቀት የለም። ስለዚህ መንፈስ እውቀት የለም። እና ነገር ግን እውቀቱ እንዴት ያገኛል? ይጸልያሉ ሰዎቹ። አንደኛ ደረጃ በሽተኛ ሲፈወስ፣ ሁለተኛ አጋንንት ሲጮህ፣ አንድ ሌላ ደግሞ እጅ ጭኖ በቃ በጤነኛ ሰው ላይ ይጭናል፣ ይጸልያል። ሲጸልዩ ሰውዬ ከተሞላ፣ እኔ ራሴ ከተሞላ በኋላ ልዩ እውቀት አግኝቻለሁ። ይሄ ልምድ እኔ ላይ ሆነ ማለት ንግግር ሳይሆን እውቀቱ አወቁ ማለት ነው። ካወቁ በኋላ በልሳን መጸለይ እንደገና እንዴት ድንገት ይላል መጽሐፍ ቅዱስ በቃ ሐዋርያት ሥራ ምዕራፍ 2 ላይ ሲናገር በድንገት እንደ አውሎ ንፋስ መጣ ይላል። እና እንደ አውሎ ንፋስ በሰው ውስጥ ከገባ በኋላ ምንም ያለ ጥርጣሬ በደንብ ይጸልያል። ያ መንፈስ ነው የሚመራው። እኔ ራሴ መንፈስ ቅዱስን በቃ ካኘው በቃ ሰዎቹ እጃችሁን ጫኑና ጸልዩ ምንም እዛ በኋላ ይጸልያሉ ምንም። እና ሌሎች ደግሞ እኔ ወደ ጌታ አመጣችሁ ማለት ከሰፈር በቃ ወደ ጸሎት ቤት አመጣችሁ ልጆች በመንፈስ ሲሞሉ ይቀናሉ። አይ ጌታ አልወደደኝም አይደለም እያልኩኝ ቁጭ ብዬ እንትን ባይሆን ማለት ባትወድም እወድሃለሁ እፈልጋለሁ ብዬ ስል በቃ ተሞላ። ከተሞላ በኋላ ይሄ እውቀት ነው። እውቀት ካወቅኩ በኋላ በመንፈስ ከተሞላ በኋላ እምነት ነው። ከአመንኩ በኋላ ምንድነው አሁን ሰዎቹ የሚያደርጉ? ማንኛውንም በችግሮቹ ምንም ይሆናል ብዬ በቃ ካመንኩ ድርቅ ካለ ይሆናል። አይቼዋለሁ። እና የቅዱሳንም እንደዚህ ሲሆኑ በጣም በጣም አይቼዋለሁ። በጣም የሚያስቀና ነገር ነው። እና ስለዚህ እውቀትና እምነት አንድ ናቸው። ካወቅኩ በኋላ አምናለሁ። እምነትም ደግሞ ከእውቀት በኋላ ከመጣ በኋላ አሁን ወደ ፈውስ የሚባለው ነገር ይመጣል። ሁሉ ሰው አይደለም ልዩ ጸጋ ስጦታ ነው ሲባል ሁሉ ሰው ስላመኑ ማለት እምነት ስላመኑ ይሆናል ማለት አይደለም። እግዚአብሔር ልዩ ልዩ ነው ስጦታ የሚሰጠው። ስጦታ የጸጋ ስጦታ ልዩ ልዩ ነው የሚባለው። አሁን ጸጋ ለአንዱ ፈውስ ይሰጣል፣ ለአንዱ እጁን ይጭናል፣ ለአንዱ እጁ ሳይጭን በቃ ጠጋ ብሎ በቃ ሲጸልይ በቃ ቤተክርስቲያን ውስጥ ቀልቦ ቅድም ወንድማችን እንደተናገረ ቡዳ ያለ ሰው ብሎ ይጮኻል። ማንም ሳይነካ እጁን ሳይጭንበት ሲጸልይ ጉባኤ በጣም አድርጎ በመንፈስ በቃ ተቀጣጥሎ እንደዚህ ሲል ይጮኻል። ከዛ በኋላ አስተናጋጆቹ በቃ አጣርቶ በቃ ከዛ አምጥቶ ወደፊት ሄዶ ይጸልይና አጋንንት በዛ ይወጣል። እና ስለዚህ በቤተ ክርስቲያን ውስጥ ያየሁት ይሄ ነው። እና በፊት ሉተራን ነበርኩኝ። ከዛ ከሉተራን መጥቼ ወደ ሙሉ ወንጌል ማለት high school ስንደርስ በቃ በነፃነት በቃ እዛ ስንሄድ ስንሄድ ወጣቶች ነው ወደዛ ወሰደ። አየ ነው ብሎ ሲጮህ አየ ነው አወቅን ማለት ነው። በፊት አናውቅም እና እንደዛ ልምምድ ስለሌለ አናደርግም። የሚያደርጉትም ነገሮች ሁሉ እንደ funny ነው። ወደኋላ ስህተት ነው ምናምን ብለህ በቃ እንቃወማለን እና አስተማሪዎቻችን ይቃወማሉ። እንደዚህ ሁሉ አሁን ግን practically ቀደም ብለን ስናይ በተለይ አንደኛ የሰሙት በሰባተኛ ክፍል ነው እና በዛ ስምንተኛ ክፍል ሲሆን በመንፈስ ነው እና ሰማን ማለት ሰባተኛ ክፍል ሰምቼ ከዛ በኋላ ወደ ስምንተኛ በቃ ይሄ ልምምድ ልጆቹ ምናምን ሁሉ ስን ከሚሽን ትምህርት ቤት ከወጣም ማለት ነው። እና በጣም በጣም አይቻለሁ። መንፈስ ቅዱስ አሰራሩ ልዩ ልዩ ነው ይላል እና ስጦታ ልዩ ልዩ ነው ይላል። ጌታ ግን አንድ ነው፣ የምናመልከው አንድ ነው። ልምምድ ነው፣ ለጥቅም ይሰጣል። ይህ ስጦታ የምንሰጠው ጌታ ለጥቅም ይጠቅማል። እና ስለዚህ የታመሙ ሲፈወሱ እና ከዛ በኋላ ታምራት የሰራዊት ጌታ እግዚአብሔር ይባረክ። ታምራትን እናምናለን። ታምራት ማለት ያልተደረገ ያልሆነ ነገር ይሆናል። እንጸልያለን። ለምሳሌ በቃ ቢጠቀምበት ስንጸልይ የአስቱ እናት ትታመማለች። እግሯ ምናምን ሁሉ በቃ አልጋ መውጣት አማራት በቃ ዝም ብሎ በኢየሱስ ስም እያሉ ሲጸልዩ በቃ እዛ ሳንደርስ የተለያየ ቦታ ሆኖ ሲጸልዩ ሲጸልዩ ታምራት ነው። ሁለተኛ ቀን ከእግሩ ልብጠቱ እንግዲህ በቃ ቦረደች። አሁን ምግብ መብላት አትችልም። እንጸልያለን እንጸልያለን ምግብ ያሱ እናት ማለት ስጸልዩ ስጸልዩ ታምራት ነው እና መብላት ጀመረች። ከዛ ከዚህ በቃ ወጣችና ማለት ምግብ መቅመስ ጀመረ። ይሄ ቀስ በቀስ የሚፈወስ አንዱ በቅጽበት ነው የሚፈወሱ። አንድ ሴትዮ ነበረች። ሌላ ደግሞ አገሬ ቤት አማርኛ አትችልም፣ ግን ይህቺ ሴትዮ ሐኪም ቤት ወስዶ በቃ ምንም አልተቻላት። ስለዚህ በቃ ሌሎቹ እዛ እስቲ ጸሎት ቤት እንውሰድ ብለው በቃ ጸሎት ቤት ይገባል። ምንም አታውቅም ቋንቋ ሁሉ መንፈሱ በቃ ጮሆ ወጣ። ከዛ ስጸልዩ በቃ ወጣ። ከዛ በኋላ አሁን ካንሰር ነበራት። ካንሰሩን ትኳል ታስታውቋል። ከዛ በኋላ ጋኔንቱ ጮሆ ወጣ። አሁን ቤት ስትገባ ሴትዮ ጤነኛ ሆነ። እንዴት ተኝታ ታድራለች? ይሄ ታምራት ነው የሚባለው፣ እንደዚህ አይደለም። እና ታምራት ሲደረግ ለልዩ ልዩ ማለት ሁሉ ሰው ሳይሆን የተለየ ሰው ሲሰጥ ስጦታ ማለት ነው። ስጦታ እና ይሄ የታወቀ በቃ ይሄ እዩ ጩፋ የሚባል ወንድም በቃ ሐዋሳ አሁን አዲስ አበባ ነው አለ። እሱ ጋር ነው ሄዱ እና እሱ ጋር ሄዶ ከዛ በኋላ completely አመኑና ክርስቲያን ሆኑ። አንደኛ እውቀት ነው እንደነገርኳችሁ። በኋላ አመነች እና ከዛ ማለት ተፈወሰች በኋላ አመነች። ከዛ ካመነች በኋላ አሁን በቃ ምንድን ነው ይህ ጣዖቱን የምታመልኩ አደገኛ ቃልቻ ነበረች እና ሴትዮ ትታመማለች። ግን ከችግር የተነሳ ከህመም የተነሳ ሐኪም ቤቱ ሲሄዱ ምንም አትፈወስም። አሁን በዛ ፈውስ ቦታ ሄዳ ተፈውሳ ስትመለስ ቤተ ክርስቲያንን ክፈቱልኝ አለ። ክፈቱልኝ ካለች በኋላ አሁን ክርስቲያኖች ሰምቶ ቤተ ክርስቲያን ተሰርቶ ዛሬ church ያቺ ሴትዮ church ሆነ። እሷ ብትታመምም እድሜ ስለሆነ በኋላ አረፈች። ግን እዛ ቦታ ቸርቹ ተሰርቶ አሁን አምልኮ ይደረጋል። እና እንደዚህ ነው ማለት ታምራት የሚባል ታምራት ነው። እና ስለዚህ አንድ አንድ ጊዜ ታምራት የሚደረጉ በሌላ ሁኔታ ይደረጋል። እና ጌታ ኢየሱስ ይባረክ። በቤተ ክርስቲያን ውስጥ ያየሁት አንደኛ ደረጃ በልሳን ከተጸለዩ ማለት ነው፣ በመንፈስ ቅዱስ ከተሞሉ በኋላ ሰው ድፍረት ያገኝ፣ ሰው እውቀትም ያገኘ፣ እንደፈለጉ ነገር ደስ ይላል መናገር፣ በመንፈስ መናገር ደስ ይላል። ለሌሎች ይሰናከላሉ የሚባለው ነገር ግድል ይጸልያሉ። ሲጸልዩ ጊዜ ሰዎች የመጀመሪያ ይጠላሉ። ቢያዙትም ይሄ ነገር ከጠቀሙ ጉባኤ በቃ እንትና ይላል፣ ይበተናል፣ ምናምን confuse ይሆናል፣ ግራ ይገባል ምናምን ይባሉ ነገር አለ። አይደለም፣ እዛ ውስጥ ገብቶ መንፈስ ቅዱስም ስንትና ስንት ነፍሳት ወደ ጌታ። ስለዚህ ፈውስ ምንድን ነው? የቤተ ክርስቲያን እድገት ነው። እና ፈውስ ፍለጋ ይመጣል። ሐዋርያ አንድ ማቴዎስ ወንጌል ላይ የመጀመሪያ ክርስቶስ ደቀ መዛሙርቱን ጠርቶ አንደኛ ሰው ይፈወሳል፣ ሁለተኛ አጋንንት።
እና ጌታ ለቅዱሳን እንደዚህ ይሰጥ። በዚህ የተነሳ ነው በዛ ይሄ ማለት ክርስትና ሐዋሳ አካባቢ ነበረ። ብርሃነ ወንጌል አንድ ቤተክርስቲያን ይሄ እዛ ውስጥ በቃ እንደዚህ መጀመሪያ ጀመሩ። ወደ 52 አካባቢ ሲጀምሩ ወጣቶች ይቃወሙ ነበረ። ከዛ በኋላ ከኬንያ የመጡት ሁለት ሰዎች ማለት አንድ ሰው ይጸልያል፣ ሰው ሁሉ ከዛ ይለመዳል። በ group በቃ ሄዶ ጸልዩ ሲጸልዩ ሲጸልዩ ሌላ ታሪክ። ሌሎች ደግሞ ይሄ መንፈስ ቅዱስ የመጀመሪያ ሀገራችንን የተለማመደ ሀረር ነው። ሀረር ደግሞ አንዱ በቃ አዲስ አበባ መንፈስ ቅዱስ ተሞልቶ ሄዶ እዛ ለመምህራን መሰልጠኛ ላይ ሰው ማለት ይመሰክራል። ሲመሰክሩ ከዛ በኋላ መንፈስ ከተሞሉ በኋላ ይገርመኛል። በሽተኛ ተስፋ የተቆረጠ ወደ ቤት ይመለሳል ተባለ። ተማሪ መሰልጠኛው መምህራን መካከል ተጸልዮለት ተፈወሰ። አደገኛ ሰውዬ ሆነ። አሁን ዶክተር ቤተ ይባላል እና እሱ የተፈወሰበት ሀረር ነው እና ኬታ ይባላል። ከዛ ተነስቶ ከዛ አስመራ ድረስ ሄዶ ወንጌል ይሄ መንፈስ ቅዱስን ያስተማሪ እሱ ናይሮቢ፣ ኬንያ የትም ቦታ ማለት አይቀመጥ፣ መንፈስ ቅዱስ አያስቀምጥ ማለት ልዩ ልዩ ስጦታ ከተሰጠ በኋላ ይሄ መንፈስ ቅዱስ ወደ በየቦታ ሁሉ ወንጌልን ይዞ ራሱ ወንጌል ታምራት ለሌላ ስንመሰክር ይሰማል።
በደንብ ይሰማል ጋሽ ገብሬ በደንብ።
ይሰማል ወይ?
እግዚአብሔር ይባርክ።
ዝም ብዬ እንዳልናገር ብዬ እና ከዛ ይሄ ልምድ ይሁን experience የሚባለው ነገር እና ይሄ ሰማነው ከነሳ በኋላ ነው።
እሺ።
ከኛ በኋላ እነሱ ማለት እነዚህ የሀራሪ ተማሪዎች ወይም መምህራን እነሱ ለሌሎች መሰከሩ፣ እነሱ ለእኛ መሰከሩ፣ እኛ ጋር መጥቶ መሰከሩ። የመሰከሩልን የመንፈስ ቅዱስ ሙላት አሰላ ነበር። አሰላ የሚባለው አርሲ ክፍለ ሀገር እዛ ነው። በፊት ጌታን የተቀበልኩት ሻሸመኔ በፊት የሰማሁት የት ቦታ ነው? አርሳ የምትባለ ትምህርት። አሁን ቀስ በቀስ እያደግን ጌታ ይባረክ። አሰራሩ ልዩ ልዩ ነው ይላል እና ስለዚህ ወንጌል ተስፋፋ። የሚጠሉት ሁሉ ጫጫታ ምናምን የሚሉት ሁሉ ቀስ ብሎ መጥቶ ይፈወሳል፣ መንፈሱ ይፈወሳል። ስለዚህ ታምራትና ድንቅ ይደረጋል። ስለዚህ ከአዋሳ ተነስቶ ነው፣ አዋሳ ቤተክርስቲያን ተነስቶ አሁንም አለ እዛ። ጌታ የሰራዊት ጌታ ይባረክ። በየቦታ እኛ ሀገር በቃ አሰላ ነው። ከአሰላ ልጆቹ ተምሮ ወደ ስራ ሲሄዱ 10 ከተማዎች ያዙ። አንዳንድ ማለት ነው። 10 ከተማዎቹ በቃ ማለት ወንጌል ሲሰማው አሉ። በፊት mission ትምህርት ቤት ማለት ጸሎት ቤት አለ። ግን እነዚህ የሄዱት የደረሱበት ቦታ ሁሉ አንዱ መምህር፣ አንዱ ሐኪም፣ አንዱ ፖሊስ፣ አንዱ ምናምን ሲሆን ተገናኝቶ ግን ከአሰላው ይዞ 10 ከተማ።
እግዚአብሔር አምላክ አብዝቶ ይባርክ ወንድማችን ኤልያስ፣ በቲክቶክ እየተካፈልክ ስለሆነ በርታ። እግዚአብሔር ካንተ ጋር ነው።
ከዛ በኋላ ምን ብዬ ልንገራችሁ እና ተስፋፋ እና ማለት የራሱ የመንፈስ ቅዱስ አሰራር ይሄን አሁን አነበብ ነው። Expect ምን ልምምዱ ማለት ያገኘሁት ይሄ ነው። ጌታ ይባረክ። እስከ ዛሬ ድረስ በርከት ብሎ በተለይ አዲስ አበባ ከተማችን ሙሉ ወንጌል ቀጠና 2 ብቻ ይባላል። አሁን ቀጠና 2 ብቻ ሳይሆን እኔ ከወጣ በኋላ 42 ሆነ። አሁን ከዛ ተነስቶ ዓለምን ሁሉ የዞረ ከተማ ውስጥ ማለት አዲስ አበባ ከተማ ውስጥ 42 42 60 ምናምን እየተባለ ልክ ልዩ ነው። በፊት በቃ የሚያስጠላ ጫጫታ ምናምን ብሎ ጳውሎስ እንደሚገስጽ እኛም እንደዚህ ይገሰጻል። ተለምዶ በቃ ሰው በቃ ይመጣሉ፣ ተፈውሶ ይሄዳል። ማለት በመንፈስ በቃ በጣም ተፈውሶ ደስ ብሏቸው ይሄዳል ነው በቃ። ስለዚህ እግዚአብሔር ይባረክ። አሁንም ቢሆን encourage ያደርጋቸዋል እና በመንፈስ መጸለይ እዛ በመንፈስ በቃ የሚጸልይ ቦታ ሄዶ መጸለይ የበሽተኛ መፈወስ ሌላ ነው እና በመንፈሱ መንፈስ ይፈወሳል። የኛ depression ኑ ይጠፋል። በሽተኛ ደግሞ አሁን በተለይ ከተለያየ ከአረብ ሀገር በቃ ይደውላል። ይሄ ዳኒ እግዚአብሔር ነው እኮ ያስቀመጠ እና ሲደውሉት ምን ሰው ተጨንቆ ነው፣ ከመንፈስ ቅዱስ ጋር ተጨንቆ ነው። ታሞ ብቻ ሳይሆን ከመንፈስ ቅዱስ ማለት ይቅርታ ከመንፈሳቸው ሁሉ በቃ ሲጨነቁ ይደውላሉ። እሱ ደግሞ emergency ብሎ እኛ ጋር ይደውላል። እኔ አንዳንድ ጊዜ ይቅርታችሁ በቃ ጊዜ የለኝም እና ሰምቼ በቃ አልከፍትም። ምክንያቱም ሌላ አገልግሎት አለ።
ሌላ አገልግሎት ስላለ፣ ልዩ አገልግሎት ስላለ አሁን አገልግሎት ላይ አገልግሎት መደረብ ስለማልፈልግ፣ ግን ሰዎቹ በጣም ይሰማኛል። በጣም በጣም emergency ይባላል። Emergency ይደውላል። ይሄ ሁሉ በጣም ይሰማኛል እና ከዓለም ከተለያየ ቦታ እና እግዚአብሔር የተመሰገነ ይሁን። ይሄ መንፈስ ስጦታ አሁን ዘጠኙ ልዩ ስጦታዎች፣ ጸጋ ስጦታዎች በጣም ይጠቅማልና ጠቀምን አይተናል፣ ጠቅመናልና ቀጥሉ። ጌታ ኢየሱስ ይባርካችሁ። ይህንን ካልኩ ይበቃኛል። ጌታ ይባርካችሁ።
አሜን። ጋሽ ገብሬ፣ ጌታ እግዚአብሔር አብዝቶ አብዝቶ ይባርክ። በጣም የሚደንቅ ካደግክበት ከልጅነት ጌታን ከተቀበልክበት ከዛ አዲስ አበባ ያለውን ሁሉ ዳሰህ እግዚአብሔር ይባርክ። Finally ደግሞ ወደ GFC Worldwide Ministry የ emergency አገልግሎት ገለጥከውና እግዚአብሔር ይመስገን። እውነት ነው። የሆነ ሰው ወይ በጽሁፍ ወይ በድምፅ ወይ ደውለው ምልክት ሲሰጡን እግዚአብሔር ይመስገን ብቻችንን ከምናገለግል ከሌሎች ከ GFC እህትና ወንድሞች ጋር ብለን emergency እንደውላለን። እግዚአብሔር ይመስገን ብዙ የእግዚአብሔር ስራ ሲሰራ ብዙዎች ሲጽናኑ ስለምናይ፣ ያው አሁን ጋሽ ገብሬ እንዳለው አንዳንዶቻችን የማይመች ቦታ ከሆንን ችግር የለውም፣ ማንሳት አይጠበቅብንም። GFC ደስ የሚለው አይቆጣም። ለምን አላነሳችሁም፣ ለምን አልገባችሁም ተደውሎ አይልም እና ቅድሚያ priority መስጠት ላለባችሁ ለህይወት ክፍል ሁሉ ቅድሚያ መስጠት የግድ ነውና አሁን ጋሽ ገብሬ እንዳለው አገልግሎት ቢሆን ሰው የሆነ እያገለገለ ካለ ኦንላይን ላይ የሚሆን በአካልም ስራ እየሰራም ቢሆን ተማሪ የሆነ ትምህርት ቤት ቢሆንም even ደክሞን ስራ ሰርተን አገልግለን አረፍ ብለን አልጋ ላይ ጋደም ብለን ቢደወል የእረፍት ሰዓት ነውና አለማንሳት ይቻላል። አናመናፍስም እኛ እንዴት ከመንፈሳዊ ነገር የሚበልጥ አለ እንዴ ምናምን ምናምን ብለን ሰዎችን አናስጨንቅም። ምንም የሚበልጥ ነገር እንደሌለ ብናቅም ለሁሉ ስርዓት አለው፣ አግባብ አለው እና 24 ሰዓት ይደወላል GFC። ስለዚህ ማንም ሰው የህይወቱን እያዛባ እንዲገባ አንፈልግም። ጌታ ኢየሱስ ምን አለ? የእኔ ሸክም ቀሊል ነው፣ እናንተ ደካሞች ኑ። ቅልል ካላለው ማንም GFC ውስጥ ማገልገል የለበትም፣ ዋጋ መክፈል የለበትም። የጌታ ኢየሱስ ሸክም ቀሊል ስለሆነ ሸክም የለም አላለም ኢየሱስ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋለሁ ካለ በኋላ እኔ ደግሞ አሸክማችኋለሁ፣ የእኔ ቀሊል ነው አለ። ያኛው ያደክማል፣ ይሄ ቀሊል ነው። ስለዚህ ቀለል ብሎን emergency ሲደወል አሁን ትላንትና እግዚአብሔር ይባርካት እህታችን ዲቦ ከረዥም ጊዜ በኋላ ጠፍቻለሁ ምናምን ብላ የሆነ ጽሁፍ ጻፈች እና በቃ ዝም ብዬ በጽሁፍ ከመመልስላት ትንሽ ደውዬ ላውራት አልኩኝና ደውዬ ሳውራት የምታወራኝ ነገር የነበረ ጸሎት የሚያስፈልገው ነው እና በቃ emergency ብዬ ዝም ብዬ አስገባውኝ የተወሰኑ ሰዎች። እግዚአብሔር ይባረክ። ይቺ ልጅቷ በጣም ተበረታታች እና እሷ ካለችበት ወጥታ ከዛ ኋላ ለሌሎች አያውቋትም። ያኔ በዛ ጋ አንድ መቅዲ ብቻ ናት የምታውቃት፣ ሌሎቹ አያውቋትም ነበር። እና እቺ ልጅ አዲስ እንዳትመስላችሁ ምናምን ብለን እንደውም የ emergency አገልጋይ ናት በብዛት emergency ላይ እሷ እግዚአብሔር ይሰራባታል። እና ከዛ ወዲያው ወደ አገልግሎት ገባች ካለችበት ነገር ወጥታና የ GFC YouTube ላይ አለ። አሁን last post የሆነውን ማየት ትችላላችሁ። እና 30 ደቂቃ ያህል አገለገለችን። ልትገለገል የሆነ በቃ የከበዳት ያሳሰባት ነገር በጽሁፍ ነበር የላከችው እና እኔ በጽሁፍ በቃ እግዚአብሔር ያውቃል አይዞሽ በርቺ ብዬ መመለስ እችል ነበርና እግዚአብሔር ይመስገን ግን በመደወሉ አንድ እሷ ተጠቀመች። እሷ በዛው moment ካለችበት ነገር ሁሉ እግዚአብሔር አበርትቷት ለሌሎቻችን ደግሞ በቃ እግዚአብሔር ይመስገን አገለገለችን እና emergency እንደዚህ ሲያገለግል ስለምናየው ጌታ አሁንም ይርዳን፣ አዳረግ አሰራሩን ያሳየምራን። ጌታ ይባርክ ጋሽ ገብሬ። የጸጋ ስጦታ ልዩ ልዩ ነው እንደሚል ልዩ ልዩ የጸጋ ስጦታ በዚህ ሲገለጥ እያየን ነው።
አሜን አሜን
አሜን አሜን።
አንተም በርታ፣ አንተም በርታ። ቀላል ስራ አይደለም። At any time በቃ እንደዚህ ስትቀበል በጣም በጣም ለእኛ መጽናናት ልዩ ትምህርት ነው፣ ልዩ ጠገና ነው እኮ የምትሰጠን እና እኔ እኮ በዛ ባልሳተፍም አንተ ሁል ጊዜ እዛ መገኘት ቀላል አገልግሎት አይደለም። ይህ ልዩ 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 አገልግሎት ልዩ ልዩ ነው የሚባለው ይሄ ነው። አንደኛ ስጦታ ልዩ ነው። ስጦታና አገልግሎት የተለየ ነው። እንደዚህ በሌሊት በቃ በሌሊት እኩለ ሌሊት እኮ 3 ሰዓት እኛ ጋር እንደዚህ ሲደውሉ በጣም ገረመኝ እና ይሄ ሁሉ በትዕግስት መታገስ ነው። ጌታ ይባርክ። በትዕግስት ትዕግስት ነው መሳራት፣ ትልቁ ትዕግስት ነው። ሁለተኛ መንፈስ ይረዳሃል። መንፈሱ ይረዳሃል። በቃ በዛ ጸንተህ መመለስ። ሰዎች ተጨንቆ ነው እኮ፣ በጣም በጣም ተጨንቆ ነው እኮ አንተ ጋር የሚደውሉ በዚህ መስመሩ ጋር መስመሩን አውቶ አይደውላም። አንተም ለሌላ ስትደውል በጣም ደስ ብሎኛል።
አገልጋይ ቤት ነበሩ እና ደስ ይለኛል። እንደዚህ ነው ጌታ ሰውን የሚፈውስ ማለት በሽተኛ ማለት አካል ብቻ ሳይሆን የመንፈስ depression ሁሉ ይጠፋል። እና ጌታ ኢየሱስ ይባረክ።
ሃሌሉያ።
ጌታ ይባረክ።
አሜን አሜን። ጌታ ኢየሱስ አንተንም አብዝቶ ይባርክህ። አሁን በቀጥታ መድረኩን ለመንፈስ ቅዱስና ለእህቴ አስቴር እሰጣለሁ። ጌታ ይባርክሽ እህቴ አስቴር። ጌታ መንፈስ ቅዱስ በዚህ ውስጥ ያስተማረሽን አቅርቢልን እና ሌሎቻችሁ አሁን የገባችሁ ጌታ ይባርካችሁ። ያው ማስታወቂያ ስላስቀመጥን ታውቁታላችሁ፣ ግን ለማስታወስ ያህል አንደኛ ቆሮንጦስ ምዕራፍ 12 ከቁጥር 1 እስከ 11 ባለው ላይ ነው እየተነጋገርን ያለ ነው። እና ወንድሜ ኤፍሬም፣ እህቴ ሰላም አሁን በመሀል ነው የገባችሁት፣ እንዲሁም ወንድሜ አስራት ተዘጋጁ። ለእናንተም ከ3 እስከ 5 ደቂቃ እድል እንሰጣችኋለን። ከዛ finally እህታችን ማሂ ጠቅለል አድርጋ ዛሬ ያስተማራትን አቅርባ በጸሎት ትዘጋልናለች። አሁን እህቴ አስቴር go ahead። ጌታ ይባርክሽ።
አሜን። አሁን የገባችሁ ቅዱሳን በድጋሚ ሰላም ብያለሁ። እዚህ ጋር እኔ ምንም የምጨምረው ነገር የለም። በደንብ አብራርተውታል። እግዚአብሔር ይባርካችሁ። እኔ ያው እንደ እንትን ማከል ኢየሱስ የተረገመ ነው የሚል የለም። እንደዚሁ በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። እዚህ ጋር እኔ ምንድን ነው በቃ ማንም ሰው እግዚአብሔር ካልረዳው በቀር ከመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ማለት አይችልም ማለት ነው። ኢየሱስ ጌታ ነው የምንለው መንፈስ ቅዱስ ሲረዳን ነው፣ እግዚአብሔር ሲረዳን ነው። ስለዚህ እኔ በጣም የገረመኝ ነበረ ይሄ ክፍል ሳነበው ማለት ነው። ኢየሱስ የተረገመ ነው የሚል የለም። እነዚህ በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ ይላል። ስለዚህ ማንም ሰው ከመንፈስ ቅዱስ ካልተቀበለ፣ ከጌታ ካልተቀበለ ኢየሱስ ጌታ ነው ማለት አይችልም ማለት ነው። ስለዚህ እንደሌለ እነግራችኋለሁ የሚል እንደሌለ። ስለዚህ እውነት ነው፣ እግዚአብሔር ካልረዳን፣ መንፈስ ቅዱስ ራሱ ካልረዳን፣ ካላገዘን ውጪ ኢየሱስ ጌታ ነው። ሰይጣን በጣም ከሚፈራው ቋንቋ ኢየሱስ ጌታ ነው ነው። ሰዎች በጣም ካፋቸው ሊወጣ የሚከብዳቸው ቋንቋ ቢኖር ቃል ቢኖር ኢየሱስ ጌታ ነው። እስቲ ብዙ ጊዜ እኔ ከብዙ ሰዎች አንዳንዴ ስገናኝ እኔ ኢየሱስ ጌታ ነው፣ ኢየሱስ ያድናል ስል ሰው በፍጹም አይመቸውም፣ በብዛት ማለት ነው። በጌታ ያልሆነ ሰው በተለይ ጌታን ያላወቀ ሰው በቃ አሁን አንድ ጓደኛቸው ኦርቶዶክስ እንደዚህ ከሆኑ በቃ በገብርኤል በሚካኤል እንደዚህ ይላሉ እንጂ በፍጹም እስቲ ስማቸው ኢየሱስ የሚለው ቃል አይወጣም ካፋቸው ማለት ነው። ለካ ይህም ለመሆን ከእግዚአብሔር ካልተሰጠ ማለት አንችልም ማለት ነው። ስለዚህ በጣም እንትን ያለኝ ነበረ። ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። በቃ ከመንፈስ ቅዱስ ካልሆነ ውጪ፣ ከእግዚአብሔር ካልተቀበልን ውጪ ኢየሱስ ጌታ ነው ለማለት አንችልም ማለት ነው። እኛ አፋችን ሞልተን እየዘመርን ኢየሱስ ጌታ ነው እያልን ያለነው ከመንፈስ ቅዱስ ከእግዚአብሔር ስለተሰጠን ነው ማለት ነው። ጌታ ክብሩን ይውሰደው።
አሜን።
ስጦታዎች ልዩ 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 ሲሆኑ መንፈስ ግን አንድ ነው። ስለዚህ ስጦታዎች ሁሉ በደንብ አብራርተውታል። ያው እኔም እንትን ለማለት አቅሜ ያክል ለመናገር ነው እንጂ ስጦታዎች ልዩ ልዩ ናቸው፣ መንፈስ ግን አንድ ነው። እያንዳንዱ ሰው የሚሰጠው ስጦታ የራሱ የሆነ ስጦታ አለ። ለምሳሌ ለእኔ አገልግሎት ስጦታ ዘማሪ ብሆን፣ ሌላው ደግሞ ስብከት ይሰጠዋል። ሌላው ደግሞ በቃ የተለያየ የተለያየ ነገር ለእያንዳንዳችን የተሰጠን ነገር አለ ማለት ነው። ግን ምንም አይነት ቋንቋ ብንናገር ቢኖር መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ሲሆን ግን አንድ ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራር ልዩ ልዩ ሲሆን ሁሉም በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። እዚህ ጋር ምንም አይነት አሰራር ቢኖረን ምንም አይነት ነገር ቢኖር ሁሉም የሚሰራው ያው አንዱ እግዚአብሔር ነው። ሁሉ በተለያየ ቋንቋ በልሳን ብንናገር፣ ብናገለግል፣ የተለያዩ መገለጾች ቢኖሩን ያ የሚሰራው ግን እግዚአብሔር ነው፣ አንድ ነው በቃ። ነገር ግን መንፈስ ቅዱስ መገለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለመንፈስ ቅዱስ መገለጥ ቢሰጠን ለእያንዳንዳችን የጋራ ጥቅማችን ነው ማለት ነው። ለእያንዳንዱ በመንፈስ የጥበብ ቃል መናገር ይሰጠዋል። ለሌላው ደግሞ በዚያው መንፈስ የእውቀት ቃል መናገር ይሰጠዋል። ስለዚህ ለእያንዳንዱ የእውቀት የሚሰጠው ሰው አለ፣ ቃል የመናገር የሚሰጠው ሰው አለ። ስለዚህ ለእያንዳንዳችን የሚሰጠን የተለያየ ነገር ነው ማለት ነው። ለእያንዳንዱ በዚያው መንፈስ እምነት ይሰጠዋል። ስለዚህ በተሰጠን ሁሉ ላይ እምነትም ይሰጠናል ማለት ነው። ለሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታዎች ይሰጠዋል። አንዳንዱ የታምራት። ስለዚህ እያንዳንዱ አንዳንዱ የታምራት፣ አንዳንዱ ደግ የማድረግ፣ ሌላው ትንቢት የመናገር፣ ሌላው ደግሞ መናፍስትን የመለየት፣ ለእያንዳንዱ ልዩ ልዩ የመናገር፣ ለሌላው ደግሞ በልዩ ልዩ ልሳን የተናገረውን የመተርጎም። ስለዚህ ብዙዎቹ አሁን ልሳንም የመተርጎም እንትን ይሰጣቸዋል፣ ስጦታ ይሰጠዋል። እነዚህ ሁሉ የዚያ የአንዱ መንፈስ ስጦታዎች ናቸው። ሁሉም በተለያየ ቢሆኑ እነዚህ ሁሉ የአንድ መንፈስ የአንድ መንፈስ ስጦታ ስለሆኑ ለእያንዳንዱ ሰው እሱ ራሱ ፍቃዱ ይሰጠዋል። ስለዚህ ለእያንዳንዳችን የተለያየ ስጦታ ነው የሚሰጠን። ለእያንዳንዳችን የሆነ የራሳችን የሆነ ስጦታ አለን። በቃ በዛ በተሰጠን ስጦታ መጠቀም አለብን። ስጦታችን ካልተጠቀምንበት ይወሰዳል። እኔ ካላገለገልኩበት፣ በተሰጠኝ ስጦታ ካልተጠቀምኩበት ከኔ ጋር ሊቆይ አይችልም። ምክንያቱም አልተጠቀምኩበትማ። ስለዚህ የተሰጠን የተለያየ በዚህ በሚሰጠን አገልግሎት ሁሉ መጠቀም ማገልገል አለብን። በጊዜያችን መጠቀም አለብን። መንፈስ ቅዱስን ደግሞ ችላ ማለት የለብንም። የተሰጠን አገልግሎት ችላ ማለት የለብንም። ስለዚህ በተሰጠን አገልግሎት ላይ ማገልገል አለብን። በቃ አንድ ሰው የተሰጠው አገልግሎት ይዞ ማገልገል አለበት። ለምሳሌ እዚህ ጋር አደራ ቢሰጠን አንድ አገልጋይ ዛሬ ቃል ስብከት ቢሰጠን በቃ በተሰጠን ነገር ታማኝነት መኖር አለበት። በዛ በተሰጠን አገልግሎት ደግሞ ለሁላችንም የተሰጠን ልዩ ልዩ ስለሆነ ለምሳሌ እኔ አሁን ስብከት አልችልም። ስብከት ስለማልችል ስብከት ቢሰጠኝ ያ ካልቻልኩበት እንደ እንትን ስላሉ ስጦታ አይደለም ማለት ነው። ስጦታ የሆነ ነገር ነው። እግዚአብሔር በእኛ ብንችል ስጦታ በሆነው ነገር ብንሰጠው ማለት ነው። እግዚአብሔር ለእያንዳንዳችን በቃ ተለያየ ስጦታ ሰጥቶናል። ስለዚህ እኔ የገባኝ ይሄ ነው። ተባረኩ ቅዱሳን።
አሜን አሜን። እግዚአብሔር አምላክ ይባርክሽ። እውነት ነው፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላልና መቀባበል ነው እንጂ ያልተሰጠን ላይ ከሌሎች እንቀበላለን፣ እኛ ደግሞ የተሰጠን ለሌሎች እናካፍላለን። እግዚአብሔር ዘመንሽን ይባርከው። Okay፣ አሁን ወንድሜ ኤፍሬም የሚመችህ ከሆነ ያለህበት ቦታና ሁኔታ ከዚህ ከአንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 1 እስከ 11 አቅርብልንና ከዛ እህቴ ገኒ ከቻልሽ ከኤፍሬም በኋላ ታቀርቢልናለች። ከዛ Sister ማሂ ቅድም እንዳልኩት መንፈስ ቅዱስ እንዳስተማራት ጠቅለል አድርጋ ታቀርብልና ትጸልይልናለች።
ዳኒ፣ የጌታ ሰላም ይብዛላችሁ።
አሜን።
ሻሎም ሻሎም፣ ሁሉ ሰላም ነው?
ሁሉ ሰላም ነው። ሻሎም dear brother።
ስላገኘኋችሁ በጣም ደስ ብሎኛል።
ሃሌሉያ።
ላዳምጣችሁ ማለት ስላልተዘጋጀው ዝም ብዬ መናገሩ ጥሩ ሆኖ አልታየኝም እና ቢያንስ በማዳመጥ ልካፈል ብዬ ነው የገባው ዳኒ።
አሪፍ አድርገሃል brother።
ሁላችሁንም በጌታ ሰላም ብያችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ተባረኩልኝ።
አሜን ወንድማችን፣ ጌታ ኢየሱስ ዘመንህን ይባርከው። ገኒሻ አሁን የምትችይ ከሆነ unmute ታረጊና ጌታ እንዳስተማረሽ አቅርቢልን። ከዛ ቅድም እንዳልኩት ቴማሂታ finally ትጸልይልናለች። በዚህ አጋጣሚ ውድዬም የምትችል ከሆነ ከገኒ በኋላ ማቅረብ ይቻላል። I know ቤታችሁ ዛሬ ስራ ላይ ነው።
ግን አሁን ይመቸኛል ትንሽ ብጨምር ካልክ ደስ ይለናል። Okay፣ ገኒ I think ዛሬ በማዳመጥ ነው እያገለገለች እና እየተገለገለች ያለችው። ጌታ ዘመንሽን ይባርከው። ነገ በጸሎት እንግዲህ ትከፍችልናለሽ ገኒሻ። ያው እንግዲህ አዲስ ከአሁኑ ነው አንድ አገልጋይ ተጨምሮልሃል በእምነት እና እግዚአብሔር ይመስገን። ውድዬ ጌታ ኢየሱስ ይባርክህ። መድረኩን ለመንፈስ ቅዱስና ለአንተ እሰጣለሁ። ጌታ ይባርክ።
አሜን። ዳኒ፣ አሁን ያው እዚህ ቤቱ የሚሰሩት ነውና
Okay።
እኔም እያዳመጥኩ ነው። ጌታ ይባርካችሁ። በእውነት እኔ እንደውም ያቀርብ የፈለግኩትን አስቱ ተናገረችው። በቃ ምንም ሊጨመር የለም
እሺ ውድዬ፣ አሜን።
እና ተባረክልን።
አንተም ዘመንህ ይባረክ።
እሺ፣
እግዚአብሔር ይመስገን።
አሜን።
አሜን አሜን። Sister ማሂታ ጌታ ኢየሱስ ይባርክሽ። መንፈስ ቅዱስ እንዳስተማረሽ አቅርቢልንና እዛ ጸልይልን። ጌታ እንደመራሽ ሰዓትም ስላለን በደንብ እንድትጸልይልን እንፈልጋለን።
እሺ ዳንዬ፣ ጌታ ሰላም በድጋሚ ይብዛላችሁ።
አሜን። ላንቺም ይበዛልሽ።
ጌታ ይባረክ። እንግዲህ ሁላችሁም አዲስዬም አስቱም አንተም ጋሽ ገብሬም ብዙ ብላችኋል። ያው ተመሳሳይ ነገር ነው ያለው። እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር እንግዲህ ዛሬ ደግሞ እያስተማረን እየተናገረን ስለ መንፈሳዊ ነገር ነው። በቃ መንፈሳዊ ነገር እንድታውቁ አይደለ? ወንድሞች ሆይ ታውቁ ዘንድ እወዳለሁ። ስለምን? ስለ መንፈሳዊ ነገር። ስለ መንፈሳዊ ነገር መታወቅ ያለበት ነገር አለ። ልንረዳው የተገባ ነገር አለ። መንፈሳዊ ነገር ዝም ብሎ በሆነ ማለት በልማድ ወይም ደግሞ በሆነ የሆነ ነገር እንዴት ነው አንደኛ በዘልማድ በቃ ወይም ደግሞ እንዲህ በዘፈቀደ የምናደርገው ነገር ሳይሆን መንፈስን ምን ማለት አለብን? ማወቅ መቻል አለብን። መንፈስን መረዳት መቻል አለብን። መንፈስን መመርመር መቻል አለብን። እና ስለዚህ ነገር እንድታውቁ ምን እላለሁ አለ፣ ታውቁ ዘንድ እወዳለሁ አለ። ምክንያቱም የመንፈስ ቅዱስ ስጦታዎችን፣ የመንፈስ ቅዱስ በረከቶችን፣ የመንፈስ ቅዱስ ስልጣኖችን ምን ማለት አለብን? ማወቅና መረዳት አለብን። መንፈሳዊ ነገር ባወቅን ቁጥር ምን እንላለን? አገልግሎታችን በቃ እግዚአብሔርን የሚያከብር፣ እግዚአብሔርን የሚያሳይ፣ እሱን የሚያከብር፣ እንደገና በማስተዋል የተሞላ ትውልድን የመታደግ ነገር ይሆናል። ይሰማል አይደል? ኢየሱስ ጌታ ሃሌሉያ። ይሰማል አይደል?
አዎ እኔ በደንብ ይሰማኛል። ጌታ ይባርክሽ።
ይሰማል።
ክብር ለኢየሱስ ይሁን። ሮሜ 1:11 ላይ እንደዚህ የሚል ቃል አለ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ምን እላለሁ አለ፣ እናፍቃለሁ። መንፈሳዊን ስጦታ ምን ልላችሁ ላካፍላችሁ። ይህ ያወቅነውና የተረዳነውን ነገር ለሰዎች ምን ማለት አለብን? ማካፈል አለብን። ካልተረዳንና ካላወቅነው ግን ምን ማለት አንችልም፣ ማካፈል አንችልም። አያችሁ፣ እኛ የሆነ ነገር ስጋዊ ነገር እንኳን ሲሞላን ሲኖረን ነው አይደለ? ለሰዎች በቃ ይሄንን ላካፍል፣ ይሄ አለኝ፣ አንድ አለኝ፣ ሁለት አለኝ፣ አንዱን ልስጥ ወይም ደግሞ አንድ አለኝ ግማሹን ልስጥ ስላለን ነው። ስለዚህ መንፈሳዊ ነገርም ሲኖረን ነው፣ ስንረዳው ነው ለሌሎች ለማካፈል፣ ለሌሎች ለማገልገል፣ ለሌሎች ለመድረስ፣ ሌሎችን ለማትረፍ፣ በጨለማ ላሉት የምስራችን ለመንገር የምንችለው መንፈሳዊ ሕይወትን ስንረዳና ስናውቅ ነውና ይህን ስጦታ ማወቅ እንዲሆንልን ይነግረናል ማለት ነው። እግዚአብሔር የተባረከ ይሁን። ሌላው ምንድን ነው? ቁጥር 3 ላይ እንደዚህ ይላል። ስለዚህ ማንም በእግዚአብሔር መንፈስ ቢናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። በቃ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ደግሞ ኢየሱስ ጌታ ነው ሊል አንድስ እንኳን ምን አይልም እንዳይቻል አስታውቃችኋለሁ ይላል። በቃ ጌታ ኢየሱስ ክርስቶስን የማይወድ ቢኖር ምን ያለ ነው? የተረገመ ነው እንደሚል ማለት ነው ቆሮንቶስ ላይ። እና ኢየሱስ ክርስቶስን ምንም የማያውቅ ምን ያለ ነው? የተረገመ ነው። ኢየሱስ ክርስቶስን ያወቀ የተረዳ ምን አይልም? ኢየሱስ ክርስቶስ የተረገመ ነው የሚል የለም። በመንፈስ ቅዱስ ካልሆነ በቀር ደግሞ ኢየሱስ ጌታ ነው ማለት የሚችል የለም። ለምን? ስሙ ኃይል ስላለው፣ ስሙ ስልጣን ስላለው። ይህን ሁሉ የምንለውና የምንረዳው ስለ መንፈስ ቅዱስ ምን ስንል ነው? ስናውቅ ነው። ስለ መንፈሳዊ ነገር ስንረዳ ነው። ካልተረዳን ምንድን ነው የሚሆንብን? ተረት ተረት። ምንድን ነው የሚሆንብን? የሆነ ሃይማኖት። ምንድን ነው የሚሆንብን? ዝም ብሎ ነገር። ምንድን ነው የሚሆንብን? የሌላውን action፣ የሌላውን ነገር በቃ ዝም ብለን ኮፒ አድርገን ልምድ ገባችሁ? ሌላውን የማያነጽ ልምድ ደግሞ ሌላውን አያንጽም። Copyright ደግሞ ሌላውን ምን አይልም፣ አይፈውስም። የሚፈውሰው በጥልቀት ሆኖ ያንን በማወቅና በመረዳት ውስጥ እንደሆነ ተረድቻለሁ ማለት ነው። ሌላው ደግሞ ስለ ጸጋ ስጦታ ደግሞ ይነግረናል። የጸጋ ስጦታ ምን እንደሆነ፣ ልዩ ልዩ እንደሆነ፣ መንፈስ ደግሞ አንድ እንደሆነ፣ አገልግሎት ልዩ ልዩ እንደሆነ፣ መንፈስ ደግሞ አንድ እንደሆነ በቃ እና በአንድ አካል ውስጥ ብዙ ብልቶች እንዳሉ የብልቶችም ስራ ደግሞ ምን እንደሚለያይ፣ ይህ አካላችን ሆኖ ዓይን የራሱ የሆነ ስራ አለው፣ ጆሮ የራሱን የሆነ ስራ አለው፣ አፍ የራሱን የሆነ ስራ አለው፣ አፍንጫ የራሱ የሆነ፣ ብልቶቻችን ጠቅላላ የራሳቸው አይነት ስራ እንዳለው፣ ስጦታም ደግሞ በአንድ አካል ውስጥ እንደዚህ አይነት ስራቸው የተለያየ እንደሆነ በስጦታም ደግሞ እንደዚሁ ልዩ ልዩ ነው። በቃ አካሎች ብዙ ብንሆንም፣ በክርስቶስ ብዙ አካሎች ብንሆንም ስጦታ ግን ልዩ ልዩ ነው። እኔ ጋ ያለው ስጦታ ዳኒ ጋ የለም። ዳኒ ጋ ያለው ስጦታ አዲስ ጋ የለም። አዲስ ጋ ያለው ስጦታ ውድዬ ጋ የለም። ውድዬ ጋ ያለው ስጦታ አስቱ ጋ የለም። እንደዚህ በቃ ገብቷችኋል አለ። ግን ምንድን ነው ስጦታ? የጸጋ ስጦታ ምንድን ነው አለ? ልዩ ልዩ ነው። መንፈስ ግን ምንድን ነው? አንድ ነው። በልዩ ልዩ ስጦታ እንላለን እኮ ስናገለግል በአንድ አይነት መንፈስ። መንፈስ አንድ አይነት ካልሆነ ችግር አለ ማለት ነው። መንፈሳችን ስጦታችን ቢለያየም መንፈሳችን ግን መጠባበቅ መቻል አለብን። መንፈሳችን ግን አንድ መሆን መቻል አለብን። አይታችሁ እንደሆነ አንዳንድ ቤተክርስቲያን ገጥሟችሁ እንደሆነ አላውቅም እና ወይ በጸጋችሁ አይጠቅሟችሁ ወይ እናንተ ባላችሁ ጸጋ እንድትጠቅሙ አትደረጉ። Limitation አለ። የእናንተ ጸጋ ቢገለጥ እነሱን የምትሸፍኗቸው የሚመስላቸው ሰዎች አሉ። አጋጥሟቸው እኔ ስላጋጠመኝ ነው። እና ወይ እነሱ አይወጡ ወይ እናንተን አያወጡ። የቤተ ክርስቲያን ይሄ ትልቁ ችግር። ስጦታ ምንድን ነው? ልዩ ልዩ ነው። እኔ ጋር ያለው እሷ ጋር እሱ ጋር የለም። በቃ የለም። ያ ጸጋ መገለጥ ካለበት የሚገለጠው በእኔ ነው። ገብቷችኋል? ይህንን ግን አንዳንድ ቤተክርስቲያኖች አንዳንድ ሰዎች ስለማይረዱ ይመስለኛል፣ ስለማያውቁ፣ የመንፈስን ነገር በጥልቀት ስላልተረዱ ይመስለኛል የመሸፈን ነገር የመጋረድ ነገር ግን የጊዜ ጉዳይ እንጂ በእናንተ ውስጥ ያለው ጸጋ አይዳፈንም። በእኔ ውስጥ ያለ ጸጋ አይዳፈንም። ምናልባት ጊዜው ከልሎኝ ሊሆን ይችላል። ጊዜው ከልሏችሁ ሊሆን ይችላል። ኢየሱስ ጌታ እና የጸጋ ስጦታ ምንድን ነው አለ? ልዩ ልዩ ነው አለ። እዛው ቆሮንቶስ 12:8-11 ላይ እንደተናገረው ለእያንዳንዱ ጥበብን መናገር በመንፈስ ይሰጠዋልና ለእያንዳንዱ ይሰጠዋል። ለአንዱም በዚያ መንፈስ ደግሞ እምነትን፣ ለአንዱም ደግሞ በአንዱ መንፈስ የፈውስን ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱ ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ ልዩ አይነት የልሳን መናገር፣ ለአንዱም ደግሞ በልሳኖች የተናገረውን ምን ማለት መተርጎም ይሰጠዋል። እውነት ድሮ አሁን አሁን ነው በቃ በጣም ብዙ ነቢያቶች በጣም ብዙ እናውቃለን የሚሉ በጣም ብዙ በቃ መንፈሳዊ ነገር ለማርቀቅ የሚሞክሩ ሰዎች የበዙበት ሰዓት ነው እንጂ በፊት በፊት በ church ውስጥ የነበረው ስርዓት የነበረው ነገር አንድ ሰው ቆሞ በልሳን ሲናገር ጉባኤው ዝም ነው የሚለው። ከዛ ደግሞ አንዷ ደግሞ ወይ አንዱ ደግሞ ተነስቶ ደግሞ ያን የተናገረውን ረጅም ልሳን የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል ተብሎ ይነገራል። Amazing፣ በጣም ነው የሚገርመው። አንድ ጊዜ ፓስተር ዳዊት ትዝ ይለኛል እና በቃ በጣም ረጅም ሰዓት ጉባኤ ላይ ስትናገር እሱ መድረክ ላይ እየሰበከ ነበር። ጉባኤውን ጸጥ አደረገና ጉባኤ እግዚአብሔር ነው። 6 ኪሎ አጥቢያ የምታውቁት ከሆነ እና እዛ ነው ተወልጄ ያደግኩት እና የተናገረችው ሴት ፓስተር ዳዊት ነው የተረጎመው እና የዛን ጊዜ በጣም በቃ የሚገርም የሚገርም ነገር የነበረበት ምናምን ጊዜ ነበር እና አሁን አሁን ግን አይታችሁ እንደሆነ እነዚህ ነገሮች ጠፍተዋል፣ የሉም። ቤተክርስቲያን ውስጥ የምታዩት በቃ አንዳንድ ጊዜ መሄድ እንኳን የሚሰለቻችሁ ጊዜ አለ። በቃ ማትታነጹበት፣ እውካታ የበዛበት፣ ጸጋ የሚጋረድበት፣ የሚሸፈንበት፣ በቃ ሌሎቹን የመግፋት ነገር ግን እንዲህ አይለንም መጽሐፍ ቅዱስ። ትናንትና የነበረ ዛሬም አለ፣ ለዘላለም ይኖራል። ትንቢት እኮ ቢሆን ይሻላል ይላል። የእግዚአብሔር ቃል እኮ አይሻርም። ሰማይና ምድር ቢያልፉ ይሻላል። ምን ቃሌ ከሚያልፍ ቃሉ እኮ ነው ስጋና ምንድን ነው ጸጋንና እውነትን ተላብሶ በእኛ አደረ የሚለው ቃል እኮ ነው ስጋ የሆነው አይደል እንዴ? ይሄ ቃሉ የሚያልፍ አይደለም። ቃሉ ማነው? ራሱ ኢየሱስ ነው። ክብር ለጌታ ይሁን። ስለዚህ ይሄ ኢየሱስ ነው በእኛ ውስጥ በልዩ ልዩ ጸጋ ምን የሚለው የሚገለጥ። ስለዚህ ዛሬ በእኛ መካከል በቃ እርስ በርሳችን ጸጋችን ማሳደግ፣ ጸጋ ደግሞ ሌላው የሚያድግ ነገር ነው። እኔ በጸጋዬ የማላገለግል ከሆነ ጸጋ ምን ይላል? አያድግም እኮ እንዴ። ጸጋን እኮ እንደምን እኔ ሳስበው እንደምንድን ነው ብትሉኝ እንደ ልጅ ነው። ልጅን ስንንከባከበው የልጆች እናት ስለሆንክ ልጅ እንዴት እንደሚያድግ በጥንቃቄ አውቃለሁ በደንብ አድርጌ ማለት ነው። እና ከእግዚአብሔር በታች ያለማንም እርዳታ ስላሳደግኩኝ አውቀዋለሁ በትክክል እያንዳንዱን step አውቀዋለሁ። እና ኢየሱስ ጌታ ነው። እግዚአብሔር ይርዳን። አሜን። ዛሬም ደግሞ ጌታ በዚህ እድል ሰጥቶን እንዲህ ስንናገር።
መሆን ያለብን እና ኢየሱስ ለዘላለም ጌታ ነው። ጌታ ይረዳናል።
አሜን።
እግዚአብሔር የተባረከ ይሁን። በአንድ አካል እንደ አንድ አካል እንደሆነ ብዙ ብልቶችም እንዳሉት ነገር ግን የአካሉ ብልት ሁሉ ብዙዎች ሳሉ አንድ አካል እንደሆነ ክርስቶስ ደግሞ እንዲሁ ነው ይላል። ወደ ታችኛው እኛ እስከ 11 ነው እያጠናን ያለ ነው።
Yes.
እግዚአብሔር የተባረከ ይሁን። ይህ ሁሉ ግን ያ አንድ መንፈስ እንደሚፈቅድ ለእያንዳንዱም ለብቻው እያካፈለ ምን ይላል ያደርጋል።
አሜን።
ኢየሱስ ጌታ ነው። የጸጋ ስጦታ ምንድን ነው? ልዩ ልዩ ነው። መንፈስ ግን ምንድን ነው?
ሃሌሉያ።
አንድ። ስለዚህ በዚህ አንድ መንፈስ ልዩ ልዩ ጸጋችንን እየተከፋፈልን በፍቅር በአክብሮት ኢየሱስ ጌታ ነው encourage እየተደራረግን አብረን መቀጠል እንድንችል እግዚአብሔር አምላክ ይርዳን። ይህም ቃል የሚያበረታታ እንደዛ ነው ማለት ነው እና እግዚአብሔር መልካም አምላክ ነው። ጌታ ድንቅ ነው።
አሜን። ሃሌሉያ።
ምንም አይነት ነገሮች አይገድቡንም። ኢየሱስ ጌታ ነው። አንዳንድ ጊዜ ጸጋን የሚያስጥሉ ወዳጆች አሉ። ጸጋን የሚያስጥሉ ጓደኞች አሉ። ጸጋን የሚያስጥሉ ቤተክርስቲያኖች አሉ። ነገር ግን ዛሬም እድል አለ። ኢየሱስ ጌታ ነው።
አሜን።
ዛሬ ጠዋት እንደውም ስለ ዮናስ ያጠናው እያነበብኩ የነበረ ወደ ስራ ከመውጣቴ በፊት እና በቃ በራሱ ምክንያት ከእግዚአብሔር ሀሳብ ምን ያለ ነው? በቃ ኮበለለ። በቃ እግዚአብሔር እኔን ውሸተኛ ያደርጋል ብሎ ሆኖ ራሱን እውነተኛ አድርጎ ለራሱ ጠበቃ ቆሞ እኔ በቃ እንዲህ ብዬ ብናገር እኔ ውሸተኛ ነብይ ይባላለሁ ብሎ እግዚአብሔር የተናገረውን ትቶ ወደ ተርሴስ ምን አለ? ኮበለለ። ኢየሱስ ጌታ ነው እና ራሱ ዋጋ ከፍሎ አብረውት በመርከብ እየተሳፈሩ ከሱ ጋር የተሳፈሩትን ሁሉ ዋጋ አስከፈለ። ያላቸውን ንብረት ሁሉ እስከ ማስጣል። አያችሁ፣ አንዳንድ ጊዜ እኛ እምቢ ብለን ከእግዚአብሔር ሀሳብ ከእግዚአብሔር ፍቃድ ስንወጣ ስንኮበልል ራሳችንን ብቻ ለምንጎዳው ብዙዎችን እንጎዳለን፣ ብዙዎችን ዋጋ እናስከፍላለን። እና ብዙዎችን ዋጋ አስከፈለ። ዕቃቸውን ንብረታቸውን ይዘውት እኮ መንገድ እየሄዱ ነው። አስቡ አስጥሉ። ግን እግዚአብሔር ደግ አምላክ አይደል? እግዚአብሔር ቸር አምላክ አይደል? በቃ እንደኛ እኮ አይደለም። በምህረት እንደገና የሚመለስ እና በዛ ዮናስን የሚውጥ አሳ ነባሪ አዘጋጀ ይልና በዛ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት ምን አለ ይላል አለ። በዛው ጭንቀት ውስጥ ሆኖ በዛ ጨለማ ውስጥ ሆኖ ከእግዚአብሔር ጋር መስማማት ጀመረ። በፊት እኮ በመልካም ነገር ነበር። አንዳንድ ጊዜ መልካም ነገሮች እያሉ እግዚአብሔርን ማገልገል፣ እግዚአብሔርን መስማት፣ እሱን መሆን እየቻልን ችላ እንላለን። የሆነ መከራ፣ የሆነ ችግር፣ የሆነ ነገር ውስጥ ስንመጣ ደግሞ መስማማት፣ ይህም ደግሞ እድል ነው። ኢየሱስ ጌታ ነው። መከራም እድል ነው ለተጠቀመበት ብሎ ዘመረ ቃልአብና እግዚአብሔር መልካም አምላክ ነው። ዛሬም ደግሞ በምናልፍበት፣ ዛሬም ደግሞ በተለያየ አይነት ነገር በምንራመድበት ሁሉ ሌሎችን ዋጋ እኛ ዋጋ ከፍለን ሌሎችን ዋጋ ማስከፈል ሳይሆን ከእግዚአብሔር ሀሳብ ጋር ከእግዚአብሔር ፈቃድ ጋር ተስማምተን በጸጋችን እግዚአብሔር ያለንን ማለት እግዚአብሔር በቃ ይሄ ነገር አይሆንም ካለ አይሆንም፣ ከእግዚአብሔር ሀሳብ ጋር መስማማት ነው እንጂ የእግዚአብሔርን ሀሳብ ተቃርነን ብለን በራሳችን ወይም ደግሞ መንገድ እግዚአብሔርን ልንጠመዝዘው እንሞክራለን። አንዳንድ ጊዜ ይሄ ነገር ካልሆነ በቃ እኔ እንደምፈልገው ብለን ማለት ነው። እና እንደዚህ አይደለም። እኛ በመንፈስ ቅዱስ የምንመራ መርከብ ያለ መሪ እንደሚነዳ በእምነት ነገር አንዳንዶች ጠፍተዋል ይላል። ስለዚህ እኛ መሪ ያለንም የእግዚአብሔር መንፈስ የሚመራን ሰዎች ነን። ስለዚህ ሁልጊዜ በእግዚአብሔር መንፈስ እየተመራ በሱ ሕልውና ውስጥ ሆነን በተሰጠን ጸጋ ደግሞ ሌሎችን መጥቀም ይሆንልን። ሌላው ደግሞ ከፍርሃት መውጣት እንዳለብን ደግሞ ይገባኛል። እና ምንድነው አንዳንድ ጊዜ ጸጋችንን ጸጋ ኖሮ በቃ ከፍርሃት የተነሳ አምቀ ነው ብንጸልይ እኮ የሆነ በሽተኛ በእኛ ምክንያት ሊፈወስ ይችላል። የፈውስ ጸጋ እኮ ውስጣችን አለ። ግን ድፍረቱ ስለሌለን ፍርሃት ስላለ በቃ ምን ይሉኛል ምን እባላለሁ ብለን የምንተወው ነገር እና ረጅም ጊዜ ነው። አንድ ጊዜ ምን ገጠመኝ የሆነ የማድረግ ነገር አለኝ እና Bible study ነው እያጠናን እያለ እዛ ያሉበት የምናጠናበት ቤት ሰውየው ታመው ሆስፒታል ናቸው እና በቃ እዛ ሴትዮዋ እናትየው ጸልዩ፣ እግዚአብሔር በቃ ጣልቃ እንዲገባ ጸልዩ። ሰማለሁ አይደለ? ወጥቼ
በደንብ ትሰሚያለሽ። በደንብ ትሰሚያለሽ።
ይሰማል።
እሺ እንዲህ ስለሚል በመሀል የወጣው ይመስለኛል። እና ጸልይ ተባልኩኝ ማለት ነው። እና እየጸለይኩኝ ውስጤ መንፈስ ቅዱስ በህይወት የማይኖሩ በቃ በጣም እንትን ይለኛል ማለት ነው። እና ያንን ሀሳብ ያው ልጅነትም ሊሆን ይችላል። ያንን ሀሳብ እኔ እሟገተዋለሁ። ያንን ሀሳብ ተሟግቼ እኔ ግን በቃ የእግዚአብሔር ምሕረት በህይወት እንዲያኖራቸው እንዲያተርፋቸው ውስጤ መንፈስ ቅዱስ የማይለኝ ዝም ብዬ እላለሁ ከስጋዬ ማለት ነው። በቃ ውስጤ እኮ አለ። ያን ብል ምናልባት በቃ ለቤተሰቡ ሀዘን ይሆን ብዬ በታላቅ ፍርሃት በቃ አሜን ምናምን ብዬ ጸልዬ፣ ውስጤ ግን ከባድ ፍርሃት ውስጥ በቃ ቤት ሁሉ ገብቼ እረፍት አጣሁኝ። ታውቃላችሁ፣ በጣም እረፍት አጣሁ። የሚገርማችሁ በንጋታው ነው ወደ ጌታ የሄዱት ሰውዬው እና በጣም አዘነ ውስጤ። መንፈስ ቅዱስ ምን ልታስተምረኝ ወደህ ነው ጌታ ሆይ እንዲህ እየተናገርከኝ እየተሟገትኩኝ፣ እኔ ግን ስለ አንተ ምህረት እጸልይ ነበር አለ። ለራሴ ምህረት አድርግልኝ ጌታ ብዬ እንደገና ንስሐ መግባት ጀመርኩኝ። እና ያ ምንድነው ያለማደግ ምልክት ነው። በቃ አንዳንድ ጊዜ ደፍረን ያልሆነ ነገር የምንናገርበት ጊዜ አለ። አንዳንድ ጊዜ ደግሞ ፈርተን እውነታውን የምንሸሽግበት እውነታውን የምንደብቅበት ነገር አለ። ነገር ግን ስለ መንፈሳዊ ነገር ግን ከተረዳ ፍርሃትም ይወገዳል፣ ድፍረትም ይጠፋል። የእግዚአብሔርን መንፈስ sense በማድረግ በቃ ከሱ ጋር በመዋሃድ ትክክለኛውን ነገር ማድረግ እንጀምራለን ነው። እግዚአብሔር በውስጣችን ያለውን ፍርሃት የሚያስወግድልን፣ ድፍረትም ካለ ደግሞ ከኛ ያረቅልን። እግዚአብሔርን እሱን በማወቅ ታዘን መኖር ይሆንልን እላለሁ። ጌታ ኢየሱስ ይባርካችሁ። ያው በዛውም የጸሎት ርዕስም ስለተሰጠኝ እጸልያለሁ። ጌታ ይባረክ።
አሜን።
ሃሌሉያ። ልጸልይ አይደል ዳንዬ?
አዎ ጸልይ ጸልይ፣ ያ ጸልይ እህቴ ማይታ፣ ሁሉ አቅርበዋል። እግዚአብሔር ይባረክ። ስለዚህ በጸሎት እግዚአብሔር እንደመራሽ ዝጊልን። ጌታ ይባርክሽ። አሜን። ሃሌሉያ።
ብዙ ምስጋና ብዙ ዝማሬ ወደ ማደሪያ ይዤ እገባለሁ አምላክ ነህና ስለሚገባህ።
አሜን። ሃሌሉያ።
ብዙ ምስጋና ብዙ ዝማሬ ወደ ማደሪያ
ሃሌሉያ
ይዤ እገባለሁ አምላክ ነህና ስለሚገባህ ብዙ ምስጋና ብዙ ዝማሬ ወደ ማደሪያ።
ሃሌሉያ። ሮማ ሼካቱራ ፓካቶኮ ፓራፓያማ Holy Spirit ሃሌሉያ።
አምላክ ነህና ስለሚገባህ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ አምላክ ነው፣ እንዳንተ ታማኝ አምላክ ነው፣ እንዳንተ ታማኝ አምላክ ነው፣ እንዳንተ ታላቅ አምላክ በብዙ ምስጋና እገባለሁ ፊትህ እገባለሁ በብዙ ዝማሬ እገባለሁ ደስ አሰኝሃለሁ በብዙ ምስጋና እገባለሁ ፊትህ እገባለሁ በብዙ ዝማሬ እገባለሁ ደስ አሰኝሃለሁ። ሃሌሉያ ጌታ ሃሌሉያ፣ ስም ይባረክ፣ ስም ይባረክ።
አሜን። አሜን አሜን።
በብዙ ምስጋና ወደ አንተ እንመጣለን። በብዙ ክብር ወደ አንተ እንመጣለን። ሃሌሉያ። በብዙ እልልታ ወደ አንተ እንመጣለን። አባት ሃሌሉያ። የረዳህን አንተ፣ ያገዝከን አንተ፣ አቅም የሆንከን አንተ፣ ጉልበት የሆንከን አንተ፣ ብርታት የሆንከን አንተ፣ አንደበታችንን የከፈትክ አንተ፣ ሞገስ የሆንከን አንተ፣ ጤና የሰጠን ሰላም የሰጠን አንተ እግዚአብሔር የዘላለም አባት እናመሰግንሃለን፣ እናከብርሃለን።
አሜን።
ሃሌሉያ ሃሌሉያ። በማጉረምረም በፊት አንመጣም። ሃሌሉያ። በብስጭት በቁጣ በፊት አንመጣም። በምስጋና ግን እንመጣለን። ሃሌሉያ። በእልልታ ግን እንመጣለን። ስለሚገባ አምላክ ስለሆን፣ ጌታ ስለሆን፣ አባት ስለሆን፣ ጠባቂ ስለሆን፣ ረዳት ስለሆን፣ ሃሌሉያ። ከሆነልን ካልሆነልን ነገር ጋር አናያይዝህም። አምላክ ስለሆንክ እናመሰግንሃለን። ጌታ ስለሆንክ እንባርክሃለን። አዳኝ ስለሆንክ፣ አስመላጭ ስለሆንክ፣ የዘላለም ሕይወት ስለሰጠን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ስላመጣህን ሃሌሉያ ኢየሱስ እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ለአንተ ይሁን፣ ምስጋና ሁሉ ለአንተ ይሁን። ሃሌሉያ። ቀድመን ወገን ያልነበረን ወገን የሰጠን ጌታ ሃሌሉያ ኢየሱስ ሃሌሉያ እናመሰግንሃለን። አለታችን ነህ፣ አምባችን ነህ፣ መጠጊያችን ነህ ኢየሱስ እናከብርሃለን። ክብር ሁሉ ምስጋና ሁሉ ለአንተ ይሁንልህ። እንዳንተ ያለ ጻድቅ፣ እንዳንተ ያለ መልካም፣ እንዳንተ ያለ ቸር፣ እንዳንተ ያለ ሩሩ ማንም የለም። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ሃሌሉያ ሃሌሉያ። በአንተ መንፈስ እንድንመራ እንድንጠበቅ እግዚአብሔር የዘላለም አባትና አምላክ ሆይ የረዳህን አንተን እናመሰግንሃለን። ኢየሱስ የአንተን ድምፅ እንድንሰማ አንተን እንድናመልክ እንድንከተል ያደረግከን የረዳህን ኢየሱስ እናመሰግናለን። በበደላችንና በኃጢአታችን ሙታን የነበርነውን አባት እግዚአብሔር ዛሬ ግን አባት እግዚአብሔር ሆይ በኢየሱስ ክርስቶስ ወደ አንተ ፈቃድ ወደ አንተ ሀሳብ ስላመጣን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ሃሌሉያ ሃሌሉያ ሃሌሉያ። እጅግ አድርገን እናከብርሃለን። ክብር ሁሉ ለአንተ ይሁን፣ ምስጋና ሁሉ ለአንተ ይሁን። ሃሌሉያ። እንዳንተ ያለ ቅዱስ፣ እንዳንተ ያለ መልካም ማንም የለም። ኢየሱስ እንባርካለን፣ እናመሰግንሃለን። ሃሌሉያ ሃሌሉያ። ከፍ ከፍ እናደርግሃለን። ምስጋና ይሁንልህ፣ አምልኮ ይሁንልህ፣ ክብር ይሁንልህ፣ ይሁንልህ።
አሜን አሜን። ሃሌሉያ።
የዘላለም አባት ከፍ ከፍ እናደርግሃለን። አንተ ታላቅ አምላክ ስለሆንክ እናመሰግንሃለን። ከፍ ከፍ እናደርግሃለን። ደግሞ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም በቃል እንደተናገርከን የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስም በሰጠን ስጦታ እግዚአብሔር የዘላለም አባት በሰጠን በመንፈስ ስጦታ የምንገለጽበት እግዚአብሔር ሆይ በኢየሱስ ክርስቶስም ከፍርሃት እግዚአብሔር ሆይ የምንርቅበት፣ ከድፍረት የምንርቅበት፣ አንተን በመስማት የምንንቀሳቀስበት ዘመን እንዲሆንልን የ2025 እግዚአብሔር የዘላለም አባትና አምላክ ሆይ በኢየሱስ ክርስቶስም በአንተ መንፈስ የምንመራበት በልዩ ልዩ መንፈስ በአንድ አይነት እግዚአብሔር ሆይ መንፈስ የምንገለጥበት እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት እግዚአብሔር ሆይ ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው እንዳልከን በቃል በኢየሱስም በአንድ አይነት መንፈስ በልዩ ልዩ ጸጋ እንድንገለጥ በኢየሱስ ይርዳን። በእያንዳንዳችን ውስጥ ያለው የሰጠህን ጸጋ እንዲገለጥ በጌታ በኢየሱስ ክርስቶስም የፈውስ ጸጋ ቢሆን እንዲገለጥ በጌታ በኢየሱስ ክርስቶስም ትንቢትን የመናገር ጸጋ ቢሆን እንዲገለጥ፣ ልሳንን የመተርጎም የመናገር ጸጋ ቢሆን እንዲገለጥ፣ አንዱም እንዳይጎልብን ይሄን ስትጠባበቁ አንድም የጸጋ ስጦታ አይጎልባችሁም እንደሚል በኢየሱስ ክርስቶስም አባት እግዚአብሔር ሆይ በኢየሱስም ከአንዱም የጸጋ ስጦታ እንዳንጎድል በኢየሱስ ክርስቶስም ኃይል በጉባኤያችን እንዲገለጥ በኢየሱስ ክርስቶስም እግዚአብሔር የዘላለም አባትና አምላክ ሆይ ማንም ታሞ ተጨንቆ እግዚአብሔር እንዳይቀር ለፈውስ እንድንሆን በጌታ በኢየሱስ ክርስቶስም ለመፍትሄ እንድንሆን፣ ማንም ተጨንቆ እግዚአብሔር ሆይ በኢየሱስ ክርስቶስም በጥያቄው ብቻ እንዳይመላለስ እግዚአብሔር ለጥያቄው መፍትሄ እንዲያገኝ የጸጋ ስጦታ እንዲገለጥ በኢየሱስም ምስጢርን የመግለጥ እግዚአብሔር ሆይ በኢየሱስም ኃይል እንዲበዛ በጌታ በኢየሱስ ክርስቶስም ያለው አባቱ ጣልቃ ግባ፣ በኢየሱስም ጣልቃ ግባ።
አሜን። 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 ሃሌሉያ። አሜን።
እግዚአብሔር የዘላለም አባትና አምላክ ሆይ ጸጋችን እንዳይዳፈን፣ ጸጋችን እንዳይቀዘቅዝ፣ ጸጋችን እንዳይገደብ፣ እንዳይከደን በኢየሱስ ክርስቶስም ያንተ ኃይል በኢየሱስም ነፃ የሚያወጣው ኃይል በላያችን ላይ እንዲገለጥ እንጸልያለን።
አሜን።
በኢየሱስም አይምሯችን ይፈወስ።
አሜን።
በኢየሱስም መንፈሳዊ ማንነታችን ዛሬ ይፈወስ።
እግዚአብሔር ሆይ ሃሌሉያ።
በጌታ በኢየሱስ ፈውስ ለሚያስፈልገው እግዚአብሔር መንፈሳዊ ነገራችን ሁሉ ዛሬ ድህነት እንዲሆን፣ ዛሬ ከመንፈሳዊ ነገር በኮበለልንበት፣ ዛሬ አንተን እምቢ ብለን በሸሸንበት ነገር እግዚአብሔር ሆይ ራሳችን ጠፍተን ትውልድን ባጠፋንበት ነገር በጌታ በኢየሱስም ዛሬ ወደ ፍቃድ ወደ ሀሳብ እንድንመለስ በጌታ በኢየሱስ ስም እርዳ።
አሜን።
በጌታ በኢየሱስ ስም እርዳ።
አሜን። ሃሌሉያ።
የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስም ጣልቃ ግባ።
አሜን።
እጅህ ያገኘን እግዚአብሔር የዘላለም አባትና አምላክ ሆይ በኢየሱስ ስም ዮናስ እንዳለው እኛም እንላለን፣ እኔ ግን በምስጋና ቃል እሰዋለሁ እንዳለ፣ ስዕለቴንም እከፍላለሁ እንዳለ፣ የደህንነቴም ከእግዚአብሔር ዘንድ ነው፣ እግዚአብሔርም ዓሣውን አዘዘው እርሱም ዮናስን በየብስ ላይ ተፋው እንደሚል ዛሬ በጌታ በኢየሱስ ክርስቶስም ለበረከት እንድንተፋ በጌታ በኢየሱስ በውስጣችን ያለው ጸጋ እንዲወጣ ለዓለም ለትውልድ እንዲሆን በጌታ በኢየሱስ ከተገደብንበት፣ ኑሮ ከገደበን፣ ሁኔታዎች ከገደቡን፣ ሰዎች ከገደቡን፣ እግዚአብሔር ዘመናት ከፈጀብን ነገር ላይ ዛሬ መተፋት እንዲሆንልን በኢየሱስ ስም እንጸልያለን።
አሜን። አሜን። ሃሌሉያ። አሜን።
በኢየሱስም የመለቀቅ ዓመት እንዲሆንልን በኢየሱስም በውስጣችን ያስቀመጥከው ጸጋ ለፈጠርከን ዓላማ፣ ለለየን ዓላማ፣ ለጠራን ዓላማ ማዋል እንድንችል በጌታ በኢየሱስም የሚራይ ጸጋ አቅም አሁንም በእኔና በዚህ ጉባኤ ላይ ይውረድ፣ በኢየሱስ ስም ይውረድ።
ሃሌሉያ። አሜን።
እግዚአብሔር ጣልቃ ግባ፣ እጅህ ይገለጥ።
ሃሌሉያ።
በኢየሱስ ክርስቶስም ክንድ በላያችን ላይ ይበርታ።
አሜን።
በኢየሱስም ኃይል በኢየሱስ ክርስቶስም በእያንዳንዳችን ላይ ይገለጥ።
አሜን። አሜን።
እግዚአብሔር መልካም ነኝ ታደርጋለህ፣ ስምህ ይባረክ። በነገር ሁሉ ተመስገን፣ በነገር ሁሉ ተባረክ። እግዚአብሔር አሁንም በጌታ በኢየሱስም በዚህ ጉባኤ መካከል እግዚአብሔር የተጨነቀች ነፍስ፣ ግራ የገባባት ነፍስ፣ እግዚአብሔር የዘላለም አባትና አምላክ ሆይ ማን ይደርስልኛል ያለች ነፍስ በኢየሱስ ክርስቶስም የፈውስ እጆች በሷ ላይ ይምጣ። ጤናዋ የታወከ ጤና ታገኝ።
አሜን።
በኢየሱስም ሰላሟ የደፈረሰ ሰላሟ ይመለስ።
አሜን። አሜን።
በጌታ በኢየሱስም በፋይናንስ አቅም ያጣች ነፍስ በኢየሱስም አቅም ይሁንላት።
ሃሌሉያ።
በኢየሱስ ክርስቶስም የተዘጉ የስራ በሮች ይከፈቱ፣ የተያዙ ፋይሎች ይለቀቁ።
አሜን። አሜን። በጌታ በኢየሱስ ስም አሜን። አሜን።
በኢየሱስም ውስብስብ የሆነ ነገር በኢየሱስም ውል ያገኝ። እግዚአብሔር የዘላለም አባትና አምላክ ማንኛውም ቀንበር እንዲሰበር እንጸልያለን።
አሜን።
ማንኛውም እስራት እንዲበጣጠስ እንጸልያለን።
አሜን።
በኢየሱስም በተሰጠን ስልጣን እንጸልያለን። እግዚአብሔር የዘላለም አባትና አምላክ የአንተ እጅ በላያችን ላይ ይዘርጋ።
ሃሌሉያ። አሜን።
እግዚአብሔር የዘላለም አባትና አምላክ ክንድ በላያችን ላይ ይምጣ። ዛሬ በጄኤፍሲ ላይ ያለ፣ በቤተሰቦቻቸው ላይ ያለ እግዚአብሔር በኢየሱስ ለማንም ያልተናገሩትን እንቆቅልሽ ዛሬ ይፈታ።
አሜን።
ዛሬ በኢየሱስ ክርስቶስም ይፈታ።
አሜን።
ዛሬ ግራ የተጋቡበት ነገር ግራ ከመጋባት ነፃ ይውጡ።
ሃሌሉያ።
እጅህ በጉባኤያችን ላይ ይገለጥ። ክንድ በጉባኤያችን ላይ ይገለጥ።
አሜን።
ምስጢር ገላጭ አምላክ ምስጢራቶችን ትገልጥልን ዘንድ እንጸልያለን። በኢየሱስም ኃይል ይለቀቅ፣ ክንድ ይለቀቅ።
አሜን።
ከዚህ ሰዓት ጀምሮ አገልግሎታችን ይለወጥ።
አሜን።
በኢየሱስ ክርስቶስም መሰባሰባችን በኢየሱስ ክርስቶስም ለፍሬያማነት ይሁን፣ ለውጤታማነት ይሁን። በኢየሱስ ክርስቶስም እግዚአብሔር የዘላለም አባት አሁንም እያስደነቅከን አለ። አሁንም እግዚአብሔር ብዙዎች ጥያቄያቸው እየተመለሰ ቋጠሯቸው እየተፈታ አለ። እግዚአብሔር የዘላለም አባት አሁንም በየመለሰ ቋጠሯቸው እየተፈታ አለ። እግዚአብሔር የዘላለም አባት አሁንም በኢየሱስ ክርስቶስም እጥፍ በረከት በዚህ ጉባኤ ላይ እንዲሆን ጸልያለሁ።
አሜን።
እግዚአብሔር እጥፍ በረከት በዚህ ጉባኤ ላይ እንዲመጣ ጸልያለሁ።
አሜን።
በጌታ በኢየሱስ ክርስቶስ መለኮታዊ ጣልቃ ገብነት ያለመከልከል ይምጣ። እግዚአብሔር መልካም ነህ፣ ስምህ ይባረክ።
አሜን።
እግዚአብሔር ቸር ነህ፣ ስምህ ይባረክ። መልካም አምላክ ስለሆንክ እናመሰግናለን። በዚህ ደግሞ መገኘት እየፈለጉ በኔትወርክ ምክንያት በተለያየ አይነት በስራ በተለያየ አይነት ሁኔታዎች ያልመጡ ወገኖቻችን ሁሉ በኢየሱስም ባሉበት ቦታ አስባቸው። በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስም ጨምረው ይምጡ።
አሜን። አሜን።
የመጨመር ዓመት ይሁንላቸው።
አሜን። አሜን።
የመጨመር ጊዜ ይሁንላቸው።
በጌታ በኢየሱስ ስም እግዚአብሔር በእምነታቸው ላይ፣ እግዚአብሔር በኢየሱስ ክርስቶስ በበጎነታቸው ላይ፣ እግዚአብሔር በሁሉ ላይ ጨምራችሁ ትጉ እንደሚል ቃል እግዚአብሔር እየጨመሩ የሚተጉበት፣ እየጨመርን የምንተጋበት ዓመትና ጊዜ እንዲሆንልን በኢየሱስ ስም ጸለይን። እግዚአብሔር መልካም ነህ፣ ስምህ ይባረክ።
አሜን።
ዝቅታችንን፣ ውርደታችንን፣ ማነሳችንን፣ አለመከናወናችንን የሚፈልግ ደግሞ የዚህ ዓለም ገዢ ክፉ ጨለማ የተመታ ይሁን።
ይመታ in the mighty name of Jesus.
በስጋ ለባሽ ሆኖ እኛን የሚዋጋ ክፉ ይወጋ። ጸጋን የሚላጭ ክፉ በኢየሱስ ስም ይወጋ።
ሃሌሉያ።
የደሊላ መንፈስ የተመታ ይሁን። ትውልድን የሚያጭበረብር መንፈስ ይመታ።
አሜን። በጌታ በኢየሱስ ስም።
የሐሰተኛ ነቢያቶች መንፈስ በኢየሱስ ስም የተወጋ ይሁን። ትውልድን ከአንተ ቤት የሚያፈልስ፣ በሐሰት የሚመራ በጌታ በኢየሱስ ስም ክፉ መንፈስ የተመታ ይሁን።
አሜን። አሜን።
በጌታ በኢየሱስ ክርስቶስ ያ ሽማግሌው ነብይ እንኳን እኔ እንዳንተ ነብይ ነኝ፣ በዚህ አትብላ፣ በዚህ አትጠጣ፣ በመጣበት መንገድ አትመለስ ተብያለሁ ሲል እኔ እንዳንተ ነብይ ነኝ፣ የእግዚአብሔርን ድምፅ የምሰማ ነኝ ብሎ አታሎ በአንበሳ እንዳስበላው በጌታ በኢየሱስም ዛሬ ትውልድን እያሳተ የሚበላ መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን።
አሜን።
በመንገድ የሚያስቀር በኢየሱስ ስም ይመታ።
በጌታችን በመድኃኒታችን በኢየሱስ ስም።
በኢየሱስ ስም ይመታ። በጌታ በኢየሱስ ስም ራእይን የሚቀጭ መንፈስ የተመታ ይሁን።
አሜን።
በኢየሱስ ክርስቶስ ስም ስልጣን ይመታ።
In the mighty name of Jesus.
በኢየሱስ ስም ይመታ።
አሜን።
ትውልድን በጅምር የሚያቆም፣ ትውልድን በመንገድ የሚያቆም፣ በጌታ በኢየሱስ ስም ርቆ እንዳይሄዱ የሚያደርግ መንፈስ የተገለበጠ ይሁን።
አሜን።
በኢየሱስ ስም ይገልበጥ።
ሃሌሉያ።
በኢየሱስ ስም ይገልበጥ። የሐሰተኛ በኢየሱስ ስም ነቢያቶች መንፈስ የተገለበጠ ይሁን።
አሜን።
በኢየሱስ ስም ትውልድን የሚያስት መንፈስ ይወጋ። በጌታ በኢየሱስ ክርስቶስ ስም ስልጣን ይወጋ።
ሃሌሉያ።
የድፍረት ኃጢአት በኢየሱስ ስም ይነሳ።
አሜን። ሃሌሉያ። አሜን።
በኢየሱስ ስም ይነሳ። ቤት በጌታ በኢየሱስ ስም ያንተ መክበሪያ ይሁን፣ ያንተ መታያ ይሁን፣ ያንተ በኢየሱስ ስም መድመቂያ ይሁን።
አሜን። ሃሌሉያ። አሜን።
በጌታ በኢየሱስ ስም አንተን የሚፈራ ትውልድ፣ ለአንተ የሚንቀጠቀጥ ትውልድ፣ ድምፅን አጥንቶ የሚሰማ ትውልድ በኢየሱስ ስም ይብዛ።
አሜን።
ከብዥታ ህይወት አውጣን፣ ከድንግዝግዝ ህይወት አውጣን።
ሃሌሉያ።
በጌታ በኢየሱስ ክርስቶስ ስም አንተን በትክክል እየሰማን እንድንራመድ እርዳን። በጌታ በኢየሱስ ስም ራእያችን ሕልማችን ይጥራ።
አሜን።
በኢየሱስ ስም ከብዥታ ህይወት አውጣን። በኢየሱስ ክርስቶስ ስም በሰላም መንፈስ ምራን። እግዚአብሔር መልካም ነህ፣ ስምህ ይባረክ። ይህን ታደርጋለህ፣ ተመስገን።
አሜን።
በነገር ሁሉ እናከብርሃለን፣ በነገር ሁሉ እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ልጆቻችን ይጠበቁ፣ ትውልዳችን ይጠበቅ፣ ከክፉ ነገር ይጠበቁ፣ ከጨለማው ዓለም መንግስት ይጠበቁ፣ ከሚያዩት ከሚሰሙት ነገር ይጠበቁ።
አሜን። ሃሌሉያ።
እግዚአብሔር የዘላለም አባትና አምላክ ከአጓጉል ጓደኞች፣ ከክፉ መካሪዎች ይጠበቁ፣ ከዘመኑ ክፋት ይጠበቁ።
አሜን። ሃሌሉያ።
በኢየሱስም ከዓለሙ ከብልጭልጩ ይጠበቁ፣ ከሚያስታቸው ክፉ መንፈስ ይጠበቁ። በአንተ መንፈስ ተደግፈውና ተጠብቀው ይኑሩ። ራስ ይሁኑ ጅራት አይሁኑ፣ አበዳሪ ይሁኑ ተበዳሪ አይሁኑ።
አሜን።
በዘመናቸው ሁሉ እግዚአብሔር ሆይ ወደ ቀኝም ወደ ግራም ሳይሉ አንተን በመፍራት በመንቀጥቀጥ በቤት ስር ሰደው ይኑሩ።
አሜን።
እግዚአብሔር የዘላለም አባት ብዙ ፍሬ የሚያፈሩ ቢሆኑ እግዚአብሔር ያያቸው ይውደዳቸው። በኢየሱስ ክርስቶስ የሚሰማቸው ሁሉ ይቀበላቸው።
ሃሌሉያ።
የአንተ ሞገስና ቸርነት በላያቸው ላይ ይብዛ።
አሜን።
እያንዳንዳችንን ባርከን፣ ጠብቀን፣ እርዳን፣ አግዘን። እግዚአብሔር የዘላለም አባትና አምላክ የሚማሩትን አይምሯቸውን ባርክ፣ የሚሰሩትን እግዚአብሔር እጆቻቸውን ስራ ባርክ። መውጣት መግባታችን ሁሉ በአንተ የተጠበቀና የተባረከ ይሁን። አገልግሎታችን ይባረክ። እግዚአብሔር የዘላለም አምላክና አባት ይሁን። ሁለንተናችንን ለአንተ ለታመኑ ልጆች አደራ አሳልፈን ሰጠን። በምሽት ላይ የምንገኘው ምሽታችን ሌሊታችንን ባርክልን። በቀን ላይ የሚገኙትን ቀናቸውን ባርክላቸው። ሁሉ ለስምህ ክብር አስገዛ። ለማንጠቅም ማንረባ ባሪያዎች ነን። በኑሯችን በህይወታችን አንተ ከፍ ብለህ ደምቀህ ተውበህ ታይብን። እንወድሃለን፣ እናመሰግንሃለን። ክብር ለአንተ ይሁን። ወደ ባዳን ቅድ በጌታ በኢየሱስ ስም አምነን ጸለይን። አሜን አሜን።
አሜን።
ጌታ ኢየሱስ ይባርክሽ።
አሜን።
ተባረክ።
ጌታ አንቺንም አብዝቶ አብዝቶ ይባርክሽ። እግዚአብሔር ያስተማረሽን እንደዚህ በደንብ አቅርበሽልን ከዚህ ክፍል ደግሞ እንደዚህ በደንብ ለሁላችን በሁሉ ዙሪያ ስለ ጸለይሽልን የጸለይነውን ሁሉ እንደተቀበልን ቆጥረናል። እግዚአብሔር ይመስገን። በ GFC Worldwide Ministry ደግሞ ይሄ ሁሉ ፕሮግራም እንደዚህ እንዲከናወን እግዚአብሔር ይመስገን። ቅዳሜ ቀን ስለምንጸልይ ነውና ቅዳሜ ነገ እንጸልያለን። እግዚአብሔር ይረዳናል። ከምሽቱ 3 ሰዓት እንገናኛለን። የጸሎት ርዕስ ያላችሁ በሙሉ እግዚአብሔር ይመስገን አትረፉ እንደሚል የእግዚአብሔር ቃል በጸሎት አናርፍም፣ እግዚአብሔርንም አናሳርፍም። እግዚአብሔር ይመስገን። በወንድማችን አዲስ ደግሞ ጸሎት ስራ ነው የሚል የሚገርም ትምህርት አግኝተናል። ስለዚህ ስራ ሁላችን እናውቃለን። እግዚአብሔር ይመስገን። ቢያንስ ቢያንስ ብዙ ሰው ከ8 ሰዓት በላይ ስራ ቦታ ይቆያል እና እንደውም overtime ተብሎ 10 ሰዓት ከዛ double time ተብሎ 12 ሰዓት እኛ እዚህ ባደገ ሀገር፣ ሌላ ቦታ ደግሞ even overtime ም double time የሚል የለም። ዝም ብሎ እስኪ በቃው ድረስ ሰርቶ ይገባልና ጸሎት ስራ ነው። እንደዛ እንኳን የሰራ ነው አለቆቻችን ይከፍሉናል እና እግዚአብሔርም ይከፍለናል። መንፈሳዊ ስራ በመንፈስ ነው የሚሰራው። እግዚአብሔር ይመስገን በመንፈስ ከጌታ እንደተቀበልን አውቀን የጸሎትን ስራ እንሰራለን ማለት ነው እና እግዚአብሔር ይመስገን። እንደው ማብዛት ካለብን በቃ ጸሎት ከእግዚአብሔር ጋር መነጋገር ነውና ጸሎትን ነው ማብዛት ያለብን። ማንም ሰው ሁሉ ነገር አብዝቶ ባይሰራ ደስ ይላል። በአግባቡ እንድንሰራ ሁሉ ነገር በመጠን በመጠን ቢሆን ደስ ይላል እና በአልኮል አልኮል total እኛ ክርስቲያኖች አንጠጣም ነው ለማለት ተብሎ ነው እና alcoholic ኦችን አልኮል የሚያበዙትን alcoholic ኦች ይሏቸዋል። ስራ የሚያበዛ ደግሞ workaholic ይሏቸዋል። እና ከሆነን አይቀር alcoholic ም አንሁን workaholic ም አንሁን ግን እንደ holic ከሆንን አይቀር prayer holic እንሆንና እግዚአብሔር ይመስገን ከእግዚአብሔር ጋር በቃ ቀኑን ሙሉ ውሎ ማደር ማለት ነው በቃ። እና ጌታ ይመስገን በምድር ላይመቸን ይችላል። በምድር አንዳንድ ነገሮች ሊያመልጡን ይችላል። It's okay፣ ምንም አይደለም። እኔ አሁን አንድ ሰው ላስ ቬጋስማ ስትሄድ ትንሽዬም ቢሆን ካርታ መጫወት አለብህ ካዚኖ። አይ እንዲህ እኮ ቁማር አስበህ ወይ ለምናምን ከሄድክ ላስ ቬጋስማ እንዲህ ካላደረግክ የጋሽ ገብሬም አለ ይሉኛልና በታምር አልጫወትም እላቸዋለሁ። ምንም ለ fun ም አልጫወትም ቁማር በቃ ቁማር ነው፣ ቁማር ቁማር ነው። እና እንደዛም አንዳንዶች በቃ ለ fun ብለው ገብተውበት የተያዙ አሉና በቃ አንዳንድ ነገር ወንድሜን የሚያሰናክል ከሆነ ስጋ መብላት ለእኔ ይቅርብኝ እንዳለ ሐዋርያው ጳውሎስ ይቅርብን ብለን እናስቀራለን። እንደው ካደረግን አይቀር ካበዛን አይቀር በቃ ከእግዚአብሔር ጋር እና ላስ ቬጋስ ሄደህ እኮ ብዙ ነገር ነው አንተ የሚቀርብህ እኮ እሱን ስለማታደርግ ይሉኛል። በቃ ቅድም ይሄን ልላችሁ ነው። እና ጸሎት ምናምን ስንል የእግዚአብሔር ነገር ስንል አንዳንድ ነገሮች ሌሎች enjoy የሚያደርጉትን ላናረግ እንችላለን እና እግዚአብሔር ይባረክ። እንደ እግዚአብሔር መልካም ፈቃድ ነገ እንገናኛለን። አሁን የምንችል ሁሉ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ባስተማረን በሐዋርያት ጸሎት በህብረት ጸልየን እንጨርሳለን ማለት ነው። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። አሜን። ወገኖች በአብ በወልድ በመንፈስ ቅዱስ ስም ተባረኩ።
አሜን አሜን። ወገኖች ተባረኩ።
አሜን። ውድዬ ጌታ ይባርክ። ጥሩ እየሄደላችሁ ነው ስራው?
አዎ እየሰሩ ነው። እየሰሩ ነው።
ዛሬ ያልቃል
ያልቃል። አዎ ያልቃል ብሎኛል።
አሉ ያልቃል ብለዋል። በቃ አይ ጥሩ ነው። አይ አሪፍ ነው። እግዚአብሔር ይመስገን። የረዳችሁ ጌታ የተባረከ ይሁን።
አሜን። ዳኒ ያው ጸልያል። አንተም እንግዲህ እግዚአብሔር እየሰራ ነው።
አዎ ትላንት ጌታ ይባርካችሁ። በዛው አጋጣሚ የጸሎቱ እድል ስላገኘው እኔ እንደው በዚህ በዛሬው ቀን የሚጀመራል ብዬ አላሰብኩም ነበር። የ next week ምናምን ቀጠሮ ነበር የመሰለኝ። Wow
እንግዲህ
ጌታ ክብሩን ይውሰድ ስላስጀመራችሁ። በቃ ዛሬ እንደዛ ነው። ጌታ ይባረክ። እህታችንን ገኒ ነው ያላገኘናት። ገኒ in case አሁን unmute ማድረግ ከቻልሽ ሰላም እንላለን።
ገኒ እንግዲህ አልቻለችም መሰለኝ ጠፋችብን።
ነገ ከአዲስ ጋር በጸሎት እንግዲህ በመምራት ትጀምሪያለሽ። ከአሁኑን አውጀናል። ጌታ ይረዳሻል።
ኧረ ምን Bible study ን በማስጠናት ብትገለጥ እሷ እኮ እኔ ነገ እንትን ብላ እሷ ጠፋች።
አይ ነው አይ ምንም ነግራናለች። Reason ኗን በደንብ ስለነገረችን ችግር የለውም። ግን እንዲሁ ለማነቃቃትም ብዬ ነው አሁን የነገው እንጂ ከቻለች ደስ እንደውም በመደወል ልክ ህይወትና አስቴር ኃላፊነት ወስደው ስለሚደውሉ ከምሽቱ 8 ሰዓት ከ55 ላይ እንጠባበቃለን።
ነገሩ እውነት ነው፣ እውነት ነው። ስራ
ገኒ ደውልሽን
አዎ፣ እና ገኒ በጣም የምትተጋ ልጅ ናት።
9 ሰዓት ከመሆኑ በፊት በጣም እንጂ በጣም።
አዎ፣ ጌታ ይባርካት።
አዎ ጌታ ኢየሱስ ዘመናችሁን ይባርክ። እህቴ ዘርፌ finally ስንጨርስ ገባሽ ቻው ልንባባል ስንል እግዚአብሔር ረዳሻል። ነገ በጸሎት ትገቢያለሽ በደንብ።
እሺ፣ ተባረኩልኝ። ሻሎም ሻሎም። የጌታ ሰላም ይብዛላችሁ። እሺ ተባረኩልኝ።
አሜን
Blessed blessed።
አሜን።
አሚን። ጌታ ኢየሱስ ዘመናችሁን ይባርክ። አሜን አሜን። እንዳልኩት እንደ እግዚአብሔር መልካም ፈቃድ ነገ እንገናኛለን። አሁን ሁላችን እግዚአብሔር ወደሚያሰማራን እንሰማራለን ማለት ነው። እና ደህና ደሩ፣ ደህና ዋሉ።
መልካም አዳር፣ መልካም ስምሪት።
እሺ፣ ቻው።